ብስራት ስፖርት። ብስራት ስፖርት። ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ጤና ይስጥልን። ተወዳጅ ኤፍኤም 101.1 የዕለተ ዓርብ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ቆይታ ይኖረናል። አብራችሁን እስከ 5 ሰዓት እንድትቆዩ በአክብሮት እንጋብዛለን። የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ ተዋለ ሙላቱ፣ በቴክኒኩ ተያይናቸው አሰፋ ነች። የፕሮግራማችን የክብር አጋሮች ደግሞ ለውባቸው ፍቅርን ያስቀደሙት፣ ዛሬም ነገም ሁሌም ምርጫቸው ያደረጉት፣ ቀምሰው ያጣጣሙት፣ ፍቅርን የሚሉት፣ ለሰው ልጅ በሙሉ ፍቅርን መረጡት። በምርጫ ቀዳሚ ሁሉን የሚያስማማ ፍቅር ውሃ ተብሏል። ፍቅር ለተጠማ ፍቅር ውሃ ልብስና ስፖርት የክብር አጋራችን ነው። ከወዳጅ ዘመዶች ለሶስት ለ12 ዓመተ ምህረት ከውጭ ሀገር የሚላክለትን ገንዘብ ከወጋገን ባንክ ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ እነዚህ ሽልማቶች ተዘጋጅተውለታል። ኪያ ስፖርቴጅ 2019 ዘመናዊ መኪና፣ የልብስ ማጠቢያ ማሽኖችና smart ሞባይል ስልኮች የእርስዎ ይሆናሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር። ደንበኞቹን በመስተንግዶ የሚያኮራ፣ ተመልካቹን በአይነቱ የሚያዝናና እምቢልታ ሆቴልና ምግብ ቤት ነው። ከሰኞ እስከ ሰኞ ከልጅ እስከ አዋቂ የሚዝናናበት፣ ከምግብ ጀምሮ ሁሉም ሙሉ የሆነበት፣ በሲኒማ ቤቱ ደግሞ ዛሬ አርብ ነው። በ8 ሰዓት፣ በ10 ሰዓት፣ በ12 ሰዓትና ምሽት በ2 ሰዓት አዲሱ አንቺም ለኔ የተሰኘው ፊልም ይታያል። ዘና ፈቱ ፈታ በሉ በዛሬ እምቢልታ ሆቴልና እምቢልታ ሲኒማ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርስዎ ይመጡና የሚፈልጉት ቦታ ኪስዎን በማይጎዳ ዋጋ ያደርሶታል። ራይድ ትራንስፖርት application download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ የጠፋብን የለ። እርስዎ ባልጠበቁት ዋጋ ደስ የተሰኙበትን ዋጋ ከፍለው ቦታ ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ራይድ ካለ ምንም መቸገር የለ። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ትራንስፖርት ክፍያቸው 8294 ይደውሉ። ሌላው አጋራችን ኬሪ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ነው። በ2012 ዓ.ም እውቅና ባገኘባቸው ትምህርት አይነቶች ምዝገባ እያካሄደ ነው። በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting ና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ ላይ ነው። እንዲሁም ከመደበኛው ትምህርት በተጨማሪ በቅርቡ በርቀት የመጀመሪያ ዲግሪ ፕሮግራም፣ በሁለተኛ ዲግሪ ፕሮግራምና በቴክኒክና ሙያ ትምህርት እውቅና ለማግኘት እየተሳተፈ ይገኛል። ለተጨማሪ መረጃ 0911 24 8907 ላይ ደውሉ። የኬሪ መንጃ ፈቃድና የኬሪ አካዳሚ እህት ኩባንያ ኬሪ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ አጋሮቻችን እናመሰግናለን። እስከ 5 ሰዓት ድረስ አብረን
ሰላም፣ እንዴት ነህ? እንደምን አረፈድክ? እንደምን አረፈዳችሁ አድማጮቻችን። በፌስቡክ እና በቴሌግራም ገጻችን ላይ አሳውቀናችኋል። የዛሬውን ርዕስ እንደተለመደው ብሪትን ከአውሮፓ ህብረት ጋር ልትፋታ ተቃርባለች። በአውሮፓ ህብረትና በእንግሊዝ መካከል ድንበር መኖሩ ገናና ዓለም አቀፋዊ ተጽዕኖ ባለው የእንግሊዝ ፕሪሚየር ሊግ ላይ ከባድ አሉታዊ ተጽዕኖ አለው። የፕሪሚየር ሊግ የ business model አደጋ ላይ ይወድቃል። የምትደግፏቸው ክለቦች አርሰናል፣ ማንቸስተር ዩናይትድ፣ ማንቸስተር ሲቲ፣ ቼልሲ፣ ሊቨርፑል፣ ቶተንሃም እና ሌሎችም በፖለቲካዊ ለውጡ ምክንያት የሚያጧቸው ብዙ ጥቅሞች ይኖራሉ። ለውጡ ፕሪሚየር ሊጉን ለመገዳደር ለሚሞክሩት የስፔን፣ ጣሊያንና ጀርመን ሊጎች የምስራችም ሊሆን ይችላል። እንዴት? ፕሪሚየር ሊግ ክለቦችን ያሳሰበው ጉዳይ ምንድን ነው? አውሮፓውያን ተጫዋቾች በፕሪሚየር ሊጉ ላይ በብዛት የማናይበትን እድል አስከትሎ ይመጣል የምንለው ብሬግዚት ወይም የብሪትን ከአውሮፓ ህብረት የመለየት የመውጣቷ ሂደት።
እና ድህረ ፍቺ በእግር ኳሱ ላይ የሚያሳድረውን ጣጣ ዛሬ ብስራት ስፖርት በጥልቀት ይመለከታል። ከዚህ ጋር አያይዘን በፌስቡክ ገጻችን ላይ ለውይይት ያቀረብናቸው ሁለት ነጥቦች አሉ። ከአውሮፓ ታላላቅ የእግር ኳስ ሊጎች ቅድሚያ ሰጥተው የሚከታተሉት ሊግ የትኛው ነው? ቀዳሚ ምርጫው የሆነበት ምክንያት ምንድን ነው? የሚል እንዲሁም ፕሪሚየር ሊጉ ቢዳከም የአውሮፓ ሀብታሙ ሊግ ይሆናል ብሎ የሚገምቱት የትኛው ሊግ ነው የሚል ነው። እዚህ ጋር እንግዲህ ፕሪሚየር ሊጉ ቢዳከም የአውሮፓ ሀብታሙ ሊግ ነው ያልነው። ምክንያቱም አሁንም የእንግሊዝ ፕሪሚየር ሊግ ከሌሎች ሊጎች ያነሰ ነው ብለው የሚያምኑ ስላሉ፣ በሀብት ረገድ ግን ምንም የሚያከራክራል እጅግ በጣም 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 ሀብታሙ የሚባለው የዓለማችን ትልቁ ሊግ ፕሪሚየር ሊግ መሆኑን ከገቢ አንጻር የታወቀ ነው። በዚህ አድማጮቻችን ብዙ ሀሳቦችን ሰጥታችሁናል። ጥሩ ነው እንዲህ አይነት ውይይቶችን ማድረግ ሁሌም እንደምንለውና የማትሳተፉ አድማጮችን በዚህ ውይይት ላይ እንድትሳተፉ እንጋብዛችኋለን። ሰላም መንሱርና ዞላ ይለናል ተመስገን ከሻሸመኔ። እኔ ቅድሚያ ሰጥቼ የምመለከተው ሊግ ባርክሌስ ፕሪሚየር ሊግን ቢሆንም ይላል ውድ አድማጫችን። ባርክሌስ አሁን ቀርቷል። ከ2 ዓመት በፊት ኮንትራቱ ከተጠናቀቀ በኋላ ባርክሌስ የፕሪሚየር ሊጉ የስያሜ መብትን ይዞ አልቀጠለም። አሁን በ English ፕሪሚየር ሊግ በሚለው ብቻ ነው የሚጠራው። ቢሆንም ግን እንደ ጀርመን ቡንደስሊጋ ማራኪ የኳስ ፍሰትና አዝናኝ እንቅስቃሴ በየሳምንቱ ከ2 አስርት ዓመታት ወዲህ በፕሪሚየር ሊጉ መመልከት እየቻልኩኝ አይደለምና ቡንደስሊጋውን እመርጣለሁ ይለናል አድማጫችን። ለቡንደስሊጋ የተለየ እይታ ቢኖረኝም ሴሪያ በበርካታ ምክንያቶች ወደፊት የታላላቅ ሊጎች ቀዳሚ ተመራጭ የሚሆን ይመስለኛል ብሏል። የእንግሊዝ ፕሪሚየር ሊግ የተሻለ ቢመስልም ለእኔ ግን ላሊጋው አስደናቂ ነው ይለናል ዮኒ ጆ ደግሞ። እንደነ ኤይባር አይነት በማይታመን የማኔጅመንት ጥራት ተፎካካሪ ሲሆኑ አሳይቶናል እና ይህ ሊግ ይመረጣል። የነ ሪያል ቤቲስ፣ ሶሲዳድ ድፍረትና ጀብደኝነት ያስደንቀኛል። መከላከልን ምርጫቸው አያደርጉም። እንዲያውም በተሻለ ጥራት አጥቅተው መሸነፍን ይመርጣሉ እንጂ። ደግሞ እንዳይረሳ የከዋክብት መንደር መሆኑ፣ ቀጣዩ የኳስ ጠቢብ ዦዋው ፌሊክስ፣ ምትሃተኛው ሊዮኔል ሜሲ፣ ናቢል ፌኪርን የመሳሰሉ ተጫዋቾችን የያዘው ሊግ፣ እንዲሁም የዓለማችን ግርማ ሞገሳም ክለቦች ሪያል ማድሪድ፣ አትሌቲኮ ማድሪድ እና ባርሳን የያዘው ይኸው ሊግ፣ እንደገና ብዙ ያልተነገረለትን የፍልስፍና ማዕከሉ ቢልባኦን የያዘው ሊግ ይመረጣል ብሎናል። ከፕሪሚየር ሊጉ ቀጥሎማ ይለናል ሚኒሊክ ሰይፉ ደግሞ፣ ከፕሪሚየር ሊጉ ቀጥሎማ ላሊጋ ይሻለኛል። የዓለም ሕዝብ የሚታይበት ሰዓት ግን ትክክል አይመስለኝም። ፕሪሚየር ሊግን ከጨዋታና ከሌሎች ስራዎቻቸው በተጨማሪ የሚታይባቸው የሚተላለፍበት ሰዓት የሚመች ነው እና ልክ የስፔን ላሊጋ ከዚሁ ጋር ማስተካከል አለበት የሚለው እነዚህ ሀሳቦች የሚናቁ እንዳይመስሉ ዘላለም። በዓለም ላይ ያሉ የእግር ኳስ ቤተሰቦች እንደዚህ አይነት ሀሳብ ሲሰጡ ስለቆየ ነው ቀስ በቀስ የስፔን ላሊጋ ልክ የእንግሊዝ ፕሪሚየር ሊግን አይነት የስርጭት ሰዓት እየተከተለ ነው። አሁን አሁን ቀን ቀን እኮ ነው ያለው የላሊጋ። እንዲያውም አሁን ኤል ክላሲኮ ቀን ነው። ቀጥሎ አሁን በሚቀጥለው ወር ኤል ክላሲኮ ቀን ነው የሚደረገው። ምክንያቱ ደግሞ ለገበያ ነው። አድማጫችን እንዳለው ማለት ሌሎች አድማጮች ልክ እንደዚህ ሰዓቱ አይመችም እንጂ የስፔን ላሊጋ ይጥማል ይላሉ። ሰዓቱ እንዲመች ማድረግ ደግሞ ዓለም አቀፍ ገበያው፣ ዓለም አቀፍ የቴሌቪዥን ገበያውን ማመቻቸት ማለት ነው። የእንግሊዝ ፕሪሚየር ሊግ ቀድሞ ይህንን አውቋልና እንግሊዞች ያኔ ምን ይባሉ ነበር? ኳስን መጫወት አይችሉም፣ ኳስን ግን መሸጥ ይችላሉ ይባል ነበር። በእርግጥም የፕሪሚየር ሊግ የገበያ ሀያልነት ከእነርሱ ከእግር ኳስ አስተዳዳሪዎቻቸው አርቆ አሳቢነት የመነጨ ነው። ፍቅር አበባው ደግሞ ለእኔ የእንግሊዝ ፕሪሚየር ሊግ ቀዳሚ ምርጫ ነው፣ ምክንያቱም ፉክክሩና የሚተላለፍበት ሰዓት አመቺ ስለሆነ። ብስራት ስፖርት ከተጀመረ 5 ዓመት ሲሆን እኔ ላለፉት 3 ዓመታት ተከታትዬዋለሁ። ሁሉም ፕሮግራም በጣም ደስ ይል ነበር። ደግሜ ደጋግሜ የሰማሁት ግን ሊቨርፑል ባርሳን 4-0 አሸንፎ ለቻምፒየንስ ሊግ ፍጻሜ ሲያልፍ በማግስቱ የተሰራውን ፕሮግራም ነው። መንሱርና ዘላለም ሰላም ለእናንተ ይላል ሚኪ አፈወርቅ ደግሞ። የኔ ምርጫ የጣሊያን ሴሪያ ነው። ለምን? በፊት የኢትዮጵያ ቴሌቪዥን እሁድ ከ7 ሰዓት እስከ 8 ሰዓት ድረስ highlight ያሳየን ነበር። ያም ተጽዕኖ አድርጎብኛል። ሌላው እንደሌላው ሊግ ለሆነው ላልሆነው ፊሽካ አይነፋም ነው። ከፍተኛ የማሸነፍ ፍላጎትና ወኔ በዚህ ሊግ ውስጥ ስለሚገኝ እመርጠዋለሁ።
እንዲሁም ዋንጫን የማሸነፍ ፉክክሩ ከሌላው ሊግ የተሻለ መሆኑና ብቸኛ አፍሪካዊ የባሎንዶር አሸናፊ ከጣሊያን ስለወጣ በእነዚህና በሌሎች ምክንያቶች የጣሊያን ሊግ የኔ ምርጫ ነው ይለናል። የተለያዩ ሀሳቦች ናቸው እንግዲህ ያሉት። ግን ከዚህ የመወያያ ነጥብ አንድ ትምህርት ወስደናል። አድማጮቻችን፣ አምስተኛ ዓመታችን የሚሞላን ማክሰኞ ጥቅምት 4። ከዛ በኋላ ግን ከዚህ በፊት አነስ ያለ ሽፋን ያገኝ የነበረው የጀርመን ቡንደስሊጋ ከዚህ በኋላ የሽፋን መጠኑን ከፍ እናደርግና እንቀጥላለን ማለት ነው። ብዙ የጀርመን ቡንደስሊጋ አድናቂዎች ተከታታዮች እንዳሉ በደንብ እየተረዳን ስለሆነ ያው እንግሊዝ ፕሪሚየር ሊግ የአንበሳውን ድርሻ ይዛል። በዚህ በኩል ግን ስለ ውጭ እግር ኳስ ሲባል ሊግ ላይ የምናተኩር ከሆነ የእንግሊዝ ፕሪሚየር ሊግ፣ የስፔን ላሊጋ፣ የጣሊያን ሴሪያ እና የጀርመን ቡንደስሊጋ ዓለም አቀፍ ተቀባይነታቸው ከፍ ያለ ነው በሀገራችንም ጭምር እና የደረጃው ጉዳይ ካልሆነ የጀርመን ቡንደስሊጋ ቀስ እያለ በጣም እያደገ መጥቷልና አሁንም ብዙ ተከታታይ ያለው በጣም ልክ ነው፣ አዝናኝ የሚመረጥ ሊግ ነው እና የጀርመን ቡንደስሊጋ የምንሰጠውን ሽፋን የምንጨምርበት ዓመት ይሆናል ማለት ነው። ቀጣዩ ዓመት እንግዲህ በዚህ የብሪትን ከአውሮፓ ህብረት ጋር ከመለየቷ ጋር ተያይዞ በሚመጣው ፖለቲካዊ ለውጥ የእንግሊዝ ፕሪሚየር ሊግ ምን ያህል እንደሚቸገርና የእንግሊዝ ክለቦችም ትልቅ ፈተና እንደተጋረጠባቸው የሚያብራራውን ፕሮግራማችንን ዛሬ እናቀርባለን። አድማጮች፣ ሊዮኔል ሜሲ ከባርሴሎና ጋር ለእንግሊዝ ክለብ ሳይሰጥ ከባርሴሎና ጋር ያላርም በብሬግዚት ምክንያት ለቻምፒየንስ ሊግ ጨዋታ ወደ እንግሊዝ ላይገባ ይችላል። እስከዚህ ድረስ ይሄ የብሬግዚት ጣጣ ችግር አለ፣ ችግር ሊያመጣ ይችላል እና የሚገርመው ደግሞ ለድርድር ክፍት አለ። ህጉ በጣም ሰፊና ጠለቅ ያለ ስለሆነ ይሄ የፊፋና የዩኤፋ ጉዳይ አይደለምና የእንግሊዝ እግር ኳስ ሀሳብ ላይ ነው የሚገኘው። እስኪ ዝርዝሩን እንመልከት።
አዎ ያልሻቸው ላይ ፕሮግራም ለማድመጥ ከፕሮግራማችን ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። በዳሰሳ እንመለሳለን። በጋብዛችሁ አብራችሁ ስለሆናችሁ እናመሰግናለን። ይህ ኢሳት
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ በብዙ።
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክሉትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ ብቃት ያላቸው መምህራንና ምቹ የመማሪያ ክፍሎችን አሟልቶ ለ2012 ዓ.ም ምዝገባ ጀምሯል። እውቅና ባገኘባቸው በመደበኛ የመጀመሪያ ዲግሪ ፕሮግራም በ accounting እና ፋይናንስ፣ በ management፣ በ marketing management፣ በህዝብ አስተዳደርና ልማት አመራር ምዝገባ እያካሄደ ነው። በቅርቡ ደግሞ በርቀት የመጀመሪያ ዲግሪ፣ በሁለተኛ ዲግሪ ፕሮግራም እንዲሁም በቴክኒክና ሙያ ትምህርት እውቅና ለማግኘት እየተጠባበቀ ይገኛል። ራሱ ባስገነባው አዲሱ ህንጻ ለትራንስፖርት አመች በሆነ ቦታ ምዝገባ እያካሄደ ነውና ፈጥኖ ይመዝገቡ። ኮሌጃችንን ልዩ የሚያደርገው ክፍያው የህብረተሰቡን አቅም ያገናዘበ መሆኑና ትምህርት እንዳይቋረጥ በዘመናዊ ጄኔሬተር ዋስትና መስጠቱ ነው። አድራሻው ገርጂ የቀድሞ ኢምፔሪያል ሆቴል አጠገብ። ስልክ 0911 24 8907። እውቀትን በጥራት የሚገበዩበት ኬቢ ኢንተርናሽናል ቢዝነስና ቴክኖሎጂ ኮሌጅ የኬቢ መንጃ ፈቃድና የኬቢ አካዳሚ እህት ኩባንያ።
ወዴት ነው የምትወስደኝ እባክህ?
እንቁላል ፋብሪካ አደባባይ ፊት ለፊት ወደሚገኘው እምቢልታ ሆቴል በእርግጠኝነት ትወጂዋለሽ።
ያን ያህል?
ለትራንስፖርት ምቹ ቦታ ላይ መገኘቱ፣ የመዋኛ ገንዳ፣ የተሟላ ዘመናዊ ጂምናዚየም፣ በማይታመን ዋጋ አረፍ ብሎ ለማውጋት ምቹ መኝታ ቤት።
ይህ ሁሉ በአንድ ቦታ?
መቼ ብቻ እንደደረስን የሚገርም ቡፌ አለ። በቃ ማጣጣም ደግሞ በእምቢልታ ሲኒማ ጥርት ያለ ምስል፣ ኩልል ያለ ድምፅ፣ ደረጃቸውን የጠበቁ የሀገራችን ፊልሞች በ8፣ በ10፣ በ12 እና በ2 ሰዓት ይዘው ይጠብቁናል።
እና ታስቀድምን ቦታ እንያዝ ልደውል?
ያሽ በ011 275 8757 ወይም በ011 275 87 87 ይደውሉ። እምቢልታ ሆቴልና ሲኒማ።
እሺ አሁን እንዴት ብዬ ቶሎ መድረስ እችላለሁ? ጫማዬ የቱ ጋር ነው እንዴ? ለምን ቆመህ ታየኛለህ? ቦርሳዬን አቀብለኝ። እንግዶችን ሳገኝ የምለብሰው ልብስ የቱ ነው? አሁን እንዴት ብዬ ነው በ30 ደቂቃ ውስጥ የምደርሰው? Hello፣ አቤት። አዎ ነኝ። ገና ከቤት አልወጣሁም። ምን ራይድ አሁን ይደርሱልኛል? Wow! ስንት? 8294 ደውዬ። ራይድ የትራንስፖርት ቴክኖሎጂ የተሻለ የትራንስፖርት ግልጋሎት ለማግኘት ቀዳሚ ምርጫው ራይድ ብለው ይዘዙን። በአቅራቢያው ያለ አሽከርካሪያችን አፍታም ሳይቆይ ይደርስሎታል። ራይድን በመጠቀም ያለ ስጋት ካሰቡበት ይድረሱ። Google Play ወይም Apple Store ን በመጠቀም ራይድ Passenger ET የሚለውን application ወደ ስልኮ በመጫን ወይም 8294 በመደወል የእኛን ዓለም ይቀላቀሉ። ራይድ የ hybrid design የንግድ ምልክት ነው። ዘመናዊነት ኑሮን ያቀላል። ራይድ።
አድማጮቻችን ከሀገራችን ስፖርት ያላችሁበት ከልብ እናመሰግናለን። ዛሬ የማዕዘን ጉዳያችን ቀደም ብለን ገልጸንላችኋል። በዚህ ፕሮግራም የምንሰራው የሚያስገኝ ጉዳይ ነው። በተለይ ከዲጂታል ድምፅ ጋር ተያይዞ ብሪቴን ከአውሮፓ ህብረት ለመውጣት ተዘጋጅታለች። በዚህ አካሄድ ደግሞ የእንግሊዝ ፕሪሚየር ሊግ ከሌላ ፉከራ፣ ሌላ ሽንፈት እየመጣ ራሱ በጣም በዓለም ላይ ተወዳጅ የሆነው የእንግሊዝ ፕሪሚየር ሊግ ተወዳጅነቱን ሊያሳጣ ይችላል። ምናልባትም በጣም ሰው ጉጉት የሚጠብቀው ነው፣ ተወዳጅነቱን ሊቀንስ ይችላል ተብሎ ይታሰባል። በዛ ላይ ታላላቅ ተጫዋቾች ተጽዕኖ ማሳደር አይቀርም
እንግዲህ ለውጥ በአንድ ጊዜ ላይሆን ይችላል። በአንድ በሚቀጥለው ዓመት ሁሉ ነገርን ያጣል ፕሪሚየር ሊግ ማለት አይደለም። ቀስ እያለ ግን ጥንካሬውን እያጣ ነው የሚሄደው። ቀስ እያለ ይህንን ነው ማወቅ የሚያስፈልገው። አሁን በዚህ ሰዓት ላይ የእንግሊዝ ፕሪሚየር ሊግ በዓለም ላይ በ1 ቢሊየን ቤቶች ይታያል። በ1 ቢሊየን ባለፉት ጥቂት ዓመታት እንኳን በ250 ሚሊዮን አባወራዎች ጨምሯል የፕሪሚየር ሊግ ተከታታይ ቁጥር። እንግዲህ households ነው የሚለው። 1 ቢሊዮን ስንል 1 ቢሊዮን ሰዎች ማለት ነው። በ1 ቢሊዮን ቤት ማለት ነው። እኔ DStv subscriber ነኝ። DStv ነው የእንግሊዝ ፕሪሚየር ሊግን የማሰራጨት መብት ያገኘው በዚህ ሀገር። ስለዚህ እኔ እንደ አንድ እቆጠራለሁ ማለት ነው። ግን ከኔ ጋር ቤተሰብ ላይ አብሮኝ ያለ ጓደኛዬ ሊሆን ይችላል እና በ1 ቢሊዮን ቤቶች ይደርሳል። 1 ቢሊዮን ገደማ በ188 ሀገራት በህጋዊ መንገድ፣ ህገወጥ መንገድ ደግሞ እየጠለፉ የሚመለከቱ አሉ ተብሎ ይታመናል። እንደ ሰሜን ኮሪያ ያሉ ሀገራት ያው ህገወጥነት ፈጦ መጥቶ ነው ፊፋ ሁሉ ጣልቃ ገብቶ ይሄ ቢኢን ስፖርት የተባለው የካታር የቴሌቪዥን ጣቢያ የእንግሊዝ ፕሪሚየር ሊግን ጨዋታ ማስተላለፍ መብት በሰሜን አፍሪካና በመካከለኛው ምስራቅ የገዛ ህጋዊ ባለመብት እያለ በሳውዲ አረቢያ አንድ የሆነ በህቡ የተቋቋመ ኩባንያ እሱን እየጠለፈ እያሳየ ካታሮች ሲጮሁ ቆይተዋል። በኋላ ጉዳይ ወደ ፊፋ ደረሰ። ፊፋ አሁን ሳውዲ አረቢያን ተጠያቂ አደረጋት። ምክንያቱም ስርጭቱን ወረው ሲታይ ከዛ ነው ከሳውዲ አረቢያ፣ እኛ አይደለንም ቢሉ በሳውዲ አረቢያና በካታር መካከል ያለ በመካከለኛው ምስራቅ ውስጥ ያለው የጂኦፖለቲካዊ ችግር እግር ኳሱ ላይ ይሄ የ soft power ሽቅድምድሙ ላይም ተጽዕኖ ለማሳደር ሲል ነው ሳውዲ አረቢያ ይሄን ያደረገው ተብሎ ነው የሚታመነው። ካታር በዚህ በኩል ሀያል እየሆነች መጥታለች። በእንግሊዝ ፕሪሚየር ሊግ ወይም በሌሎች የአውሮፓ ታላላቅ ሊጎችን በማስተላለፍ የካታር ቴሌቪዥን ጣቢያዎች አሁን ገቢያቸው በጣም ከፍተኛ ሆኗል። ዝናቸው ተጽዕኗቸውም አድጓል እና እግር ኳሱን ብቻ ሳይሆን በሌሎች ስፖርቶችም እንደዚሁ ስርጭቶችን እያደረጉ ተቀባይነታቸው በጣም ከፍ ነው። ይሄ ነገር ታዲያ በሌሎች የፖለቲካ መስኮች ላይ ባላቸው አለመግባባት እነ ሳውዲ አረቢያ ይህን መንገድ መከተል ይፈልጋሉ እና በህጉ የካታርን ተጽዕኖ ለመቀነስ በሚል ይሄ piracy እንደተሰራ ነው የሚታመነው። እንግዲህ ፊፋ ስለፈረደ ነው። ይሄ ፊፋ በይፋ ነው ውሳኔ ሰጠ። ከዛ ነው ይሄ piracy ነው፣ እግር ኳስን አያሳድግም፣ ስርቆት ነው፣ ሌብነት። እንግዲህ በመካከለኛው ምስራቅና በሰሜን አፍሪካ ህጋዊ መብቱ የቢን ስፖርት፣ ከሰሃራ በታች ባሉ አፍሪካ ሀገራት ደግሞ ዲኤስቲቪ እኛን ጨምሮ፣ ኢትዮጵያን ጨምሮ ማለት ሀገራችን ጨምሮ እና በ188 ሀገራት ሲባል ታዲያ ኢትዮጵያን ትጨምራለች ማለት ነው። ለምን እዚህ ህጋዊ አሰራጭ የሳተላይት አገልግሎት ሰጪ ድርጅት ስላለ፣ የሳተላይት ቴሌቪዥን ፔቲቪ ስላለ 188 ሀገራት እና በአንድ የውድድር ዘመን ደግሞ እንግሊዝ ፕሪሚየር ሊግን ብለው ወደ እንግሊዝ የሚገቡ ቱሪስቶች ብዛት 700,000 ገደማ በየ season ኡ ማለት ነው። ይሄ እንግዲህ ከውጭ ዝናውን ሰምተው በግንባር እንመልከተው ብለው የሚገቡ ቱሪስቶች ቁጥር። የአርሰናል ደጋፊ አዲስ አበባ ሆኖ የሰሜን ለንደኑን ክለብ ሊደግፍ ይችላል። ገንዘብ ሲያገኝ ግን ሲመቸው እድል ሲያገኝ ወደ ሰሜን ለንደን ሄዶ አርሰናልን በግንባር ደግሞ ሄዶ ስቴዲየም ውስጥ ጨዋታውን ይመለከታል። እንደዚህ አይነቶቹ ደጋፊዎች ለ soccer tourism ሀገሪቷ ከፍተኛ ገቢ እንድታገኝ ያስችላል። ዓለም አቀፍ brand ኦች ሆነዋል። እነዚህ ክለቦች ተጽዕኗቸው በጣም ከፍ ብሏል። ከሩቅ ምስራቅና ከደቡብ ምስራቅ እስያ ዘላለም የሚጎርፈው ህዝብ ብዛት በጣም በጣም ከፍተኛ እና ለዚህ ነው እንግዲህ የአርሰናል የ season ticket ባለቤቶች የሰሜን ለንደን የአርሰናል አካባቢ ፊንስበሪ ፓርክ እዛ አካባቢ ያሉ ነዋሪዎች ብቻ ነው። ዓለም አቀፋዊ ድጋፍ ስላለው ኢትዮጵያዊም አንድ ኢትዮጵያዊ ገንዘብ ካለው የዓመት ትኬት ሊገዛ ይችላል። የክለቡ አባል ሊሆን ይችላል። እና አቅማቸው በጣም በጣም እጅግ በጣም የተመነደገው በዓለም አቀፍ ደረጃ ባላቸው ትልቅ ተቀባይነት ይችላል። የሀገሪቱ ይሄ ሊግ ብቻ 12,000 ሰራተኞችን ቀጥሯል። በአርሰናል፣ በማንቸስተር ዩናይትድ፣ በብራይተን፣ በአስቶን ቪላ፣ ኒውካስል እያሉ 20ዎቹ ክለቦች ከነሱ በስተጀርባ ወይም ደግሞ በእነሱ የደሞዝ payroll ላይ ያሉ ሰራተኞች ብዛት 12,000 ገደማ በዛኛው ሊግ ብቻ። እግር ኳስ እንግዲህ በዛች ሀገር እስከ ታች ዲቪዚዮን በለው ያሉ ክለቦች ስንቱን ቀጥረዋል ቢባል አስቡ። እና ትልቁ ዓለም አቀፍ የወጪ ንግዳቸው ነው ለእንግሊዞች የእንግሊዝ ፕሪሚየር ሊግ ትልቁ ኤክስፖርት ነው። ይህንን የመሰለ ትልቅ ሀብት ነው አሁን ትልቅ ኢኮኖሚያዊ ጥቅም ያለው። በነገራችን ላይ የእንግሊዝ የሀገር ውስጥ ገቢ መስሪያ ቤት ከእግር ኳሱ በተለይ ከፕሪሚየር ሊጉ 3.3 ቢሊዮን ፓውንድ በዓመት ገቢ ይሰበስባል። በተለያዩ የታክስ የግብር አይነቶች ማለት 3.3 ቢሊዮን ፓውንድ እጅግ በጣም ከፍተኛ ቁጥር ነው። እና እያንዳንዱ የመንግስት ባለስልጣን በሀገሪቱ እግር ኳስ ባህልም ስለሆነም ጭምር አንድ አንድ የሚደግፈው ክለብ አለ። የግድ ፕሪሚየር ሊግ ላይ ይችላል፣ ታች ዲቪዚዮን ሊሆን ይችላል። ተጠፋ ሰሞኑን አስቶን ቪላ ሲጫወት ሁለተኛው አልጋ ወራሽ ልዑል ዊሊያም ከልጁ ከባለቤቱ ጋር ልጆቹን ይዞ ሲመለከት ነበር እና አስቶን ቪላ ደጋፊ ነው። ጀሬሚ ኮርቢን የሚባሉት አሁን ዋና የተቃዋሚ የሌበር ፓርቲ መሪ የአርሰናል ደጋፊ እንደሆኑ አሁን በቅርብ ጊዜ ሲነገር ቆዩ። ሌላ ክለብ ይደግፉ ነበር በልጅነታቸው። አሁን ግን ለአርሰናል ያላቸው ፍላጎት ነው ከፍ ሁሉም አለ ዘላለም ግን የግድ ውጤት የሚያመጣውን ክለብ ብቻ ነው።
ንግስቲቱ ራሳቸው ንግስቲቱ ኤሊዛቤት የአርሰናል ደጋፊ መሆናቸውን አረጋግጠናል ብለው ጋዜጦቹ አንዱ የዛሬ 2 ዓመት አካባቢ ብዙ ሲሉ ነበር። ንግስቲቱ በሁሉ ነገር ገለልተኛ ተደርጎ ነው የሚወሰዱት። በብሬግዚት ጣጣ ነው እንግዲህ የፖለቲካ ምንድን ነው ወጥመድ ጠልፎ የጣላቸው። ፓርላማውን አግዳለሁ ሲሉ በዚህ ጭቅጭቅ ምክንያት ጠቅላይ ሚኒስትሩ እሳቸው እሺ ሄዶ ሲያስፈቅዱ እሳቸው ፈቀዱና ብዙ ጣጣ ነው እንግዲህ ብዙ ትችት የደረሰባቸው እና በኋላ ግን ከፍተኛ ፍርድ ቤት ደግሞ ጠቅላይ ፍርድ ቤቱ የጠቅላይ ሚኒስትሩ አካሄድ ልክ አይደለም፣ ውድቅ መደረግ አለበት ብሎ ውድቅ አደረገና ፓርላማው እንደገና ተከፈተ። እንዲሁም የፓርላማ አባላት ንግስቲቱን አሳስተሃል እያሉ ጠቅላይ ሚኒስትሩን ሲወቅሱ ነበር። እና በዚህ ብቻ ይቅርታ ማለትና መልቀቅ አለበት ጠቅላይ ሚኒስትሩ እያሉ ሲወቅሷቸው ቆይተዋል። ንግስቲቱ ገለልተኛ ናቸው እና ንግስቲቱ የአርሰናል ደጋፊ ናቸው ብሎ ጋዜጦቹ አንድ ሰሞን ሲያወሩ ነበር። እንዲያውም ንግስት ኤሊዛቤት ስንተኛ ናቸው? ሁለተኛ ነው፣ ዳግማዊት ነው የሚባለው። እና ያን ወቅት ደግሞ አርሰናል አራተኛ አራተኛ ይጨርስ ስለነበር ንግስት ኤሊዛቤት አራተኛ ብሎ ርዕስ ሰጥቷቸው ነበር። እንግዲህ ይኸውልህ እንደዚህ እግር ኳስ ስር በሰደደበትና ከዛም ተነስቶ ዓለም አቀፍ ስር ሰዶ እንዴት ነው እንደ ትልቅ ዛፍ አድጎ ደግሞ ጥላው ለዓለምም ከሩቅ ምስራቅ እስከ ሰሜን አሜሪካ ድረስ ተጽዕኖ እንደዛ በተዘረጋበት በዚህ ሰዓት ላይ ፖለቲካ ምን አመጣ? ከአውሮፓ ህብረት መነጠል እፈልጋለሁ ብላ ይህች ሀገር ወሰነች። ከአውሮፓ ህብረት እነጠላለሁ ስትል ታዲያ በ professional እግር ኳስ ላይ ቀጥተኛ ተጽዕኖ እንዳለው እየታወቀ ነው። ይህንን ትልቁን ሀብታቸውን ችግር ሊፈጥርበት እንደሚችል ያውቃሉ ፖለቲከኞች። ግን የህዝብ ውሳኔ ነው ምን ይደረግ በሚል እንግዲህ 28 ሀገራት ተሰባስበው የፈጠሩት የፖለቲካ ኢኮኖሚያዊ አህጉራዊ ህብረት ነው EU ወይም የአውሮፓ ህብረት የሚባለው። EU ተብሎ ይጠቀሳል ባጭሩ። UK ታዲያ ዩናይትድ ኪንግደም ከ1973 ጀምሮ አባል የሆነችበት ይኸው ህብረት ያኔ ምንድን ነበር? EEC ነበር የሚባለው፣ የአውሮፓ የኢኮኖሚ ማህበረሰብ ነበር የሚባለው። እንደ አንድ ሀገር ይሄ border ኣቸውን አላደበዘዙትም። ያኔ border ኡ ማለት ምንድን ነው? ድንበሩ እንዳለ ሆኖ ግን ደግሞ የሆነ ኢኮኖሚያዊ የጋራ ጥቅም የሚሰጣቸውን አካሄድ ጀምሮ ነበር። በአውሮፓ ህብረት ውስጥ ይህች ሀገር መቆየቷ ከጥቅሙ ይልቅ ጉዳቱ ይበዛል የሚሉ ድምጾችና ክርክሮች ሲበረክቱ June 23 ቀን 2016 ማለትም ሐሙስ ሰኔ 16 2008 ብሪትን ህዝበ ውሳኔ አደረገች። ህዝቡ ይወስን ብላ እድል ለህዝቡ ሰጠች። እንውጣ ወይስ አንውጣ? በህብረት ውስጥ እንቆይ ወይስ እንገንጠል? ከህብረቱ የመገንጠሉ ወይም በህብረቱ ታቅፎ አብሮ የመቆየቱ ሪፈረንደም ውጤቱ ሲታይ 52% የሚሆኑት የብሪትን ዜጎች መነጠል አለብን፣ ከህብረቱ መውጣት አለብን የሚል ድምፅ ሰጡ። 52 ለ48 በጣም ጠባብ የ2% ልዩነት። 52% የሚሆኑት ፍቺውን መረጡ ማለት ነው። በቁጥር ካየን ወደ 17.4 ሚሊዮን ብሪታንያውያን ከአውሮፓ ህብረት ጋር አብረን መቆየት የለብንም ብለው የወሰኑ። ስለዚህ የ17.4 ሚሊዮኑ ድምፅ ማክበር አለብን በሚል ፖለቲከኞቹ የአውሮፓ ህብረት ለፍቺ እንዲዘጋጅ መወትወት ጀመሩ። መቼ ነው 80 የሚቀዱት? ቀን ተያዘለት። March 29 2019 በእኛ መጋቢት 20 2011። እንግዲህ የወቅቱ ጠቅላይ ሚኒስትር ቴሬዛ ሜይ ልክ የአውሮፓ ህብረት ህገ መንግስት አንቀጽ 50 ላይ የሚያስቀምጠውን መብት እጠቀማለሁ ብለው ለአውሮፓ ህብረት ካሳወቁበት ቀን ጀምሮ ድፍን ሁለተኛ ዓመት በሚሞላበት በዛ ቀን ማለት ነው March 29 2019። ይሄ ማለት ነው ለድርድር formal የሆነ ህጋዊ የሆነ ሂደት የሚጀመርበት ቀን ነው። ድርድሮች ተጀመሩ። እንዴት ነው የምንነጣጠለው? ሀብት አለ፣ የጋራ ጥቅም አለ። ባልና ሚስት እንኳን ሲለያይ የሀብት ጉዳይ፣ የሀብት ክፍፍል ላይ ስምምነት ያስፈልጋል። ህጋዊ ጉዳዮች አሉ፣ መገላጋይ እና አንዲት ሀገር ደግሞ ለረጅም ጊዜ አብራ ከቆየችበት እንደዚህ አይነት አህጉራዊ ህብረት ስትወጣ ዝም ብላ አትወጣም። ብዙ የተስማሙባቸውና ስራ ላይ የዋሉ አካሄዶች፣ አሰራሮች አሉ። ያ አሰራር ወደ ቀድሞ ቦታ ሲመለስ እንደ ሌላ አዲስ ሀገር፣ እንደ ባዕድ ሀገር ስትቆጠር ያቺ ሀገር ከህብረቱ የምታገኘውን ጥቅም ታጣለችና እነዛ ጉዳዮች ላይ በተለይ ደግሞ በንግድና በጉምሩክ ጉዳዮች ላይ የአውሮፓ ህብረትና ብሪትን እንዴት መቀጠል አለባቸው በሚለው ድርድር ተጀመረ። ከዛ እኚዋ ጠቅላይ ሚኒስትር የአውሮፓ ህብረት መቀመጫ ወደ ሆነው ቤልጅየም ብራስልስ ሄደው ከብራስልስ ከአውሮፓ ህብረት ባለስልጣናት ጋር ተነጋገሩና አንድ የመለያያ የፍቺ ሰነድ ይዘው መጡ። ያንን ሰነድ ለጠቅላይ ሚኒስትር ይቅርታ ለህዝብ ተወካዮች ምክር ቤት አቀረቡ። የፓርላማ አባላት ደግሞ አንቀበልም አሉ። ተቀባይነት አጡ። ተስማምተው መጡ እና ሴትዮዋ እንግዲህ ቃላቸው ሊበሉ ነው። እዛ ቃል ገብተው ተነጋግረው ነው የመጡት። እዚህ ደግሞ የፓርላማ አባላት አይሆንም አሏት። ትልቅ ንትርክ ተነሳ። በብሪትን ውስጥ ያሉ የአውሮፓ ህብረት አባል ሀገራት ዜጎች ጉዳይ፣ የአየርላንድ ጉዳይ፣ እንዲሁም ደግሞ ከህብረቱ ስትነጠል ብሪትን የምትከፍለው ገንዘብ አለ። የእሱ ገንዘብ መጠን ጉዳይ ሁሉ እዚህ ውስጥ ተካቷል። እንግዲህ ብዙዎች የሚሉት 39 ቢሊዮን ፓውንድ መክፈል አለባት። 39 ቢሊዮን ዶላር በጣም ከፍተኛ ገንዘብ ነው። ይህንን መክፈል የለብንም የሚሉ ደግሞ የተቃዋሚ ፓርቲ መሪዎች። እንግዲህ ቴሬዛ ሜይ ይሄ ተቀባይነት ሳያገኝላቸው ሲቀር የፖለቲካ ጫናውን አልቻሉትም እና ከጠቅላይ ሚኒስትርነታቸው እንዲሁም ደግሞ ከፓርቲያቸው መሪነት ለቀቁ። በቦታቸው ፓርቲያቸው ሌላ መሪ መረጠና የቀድሞ የለንደን ከንቲባ ወግ አጥባቂው ቦሪስ ጆንሰን በጠቅላይ ሚኒስትርነት እንደገና ተሾሙ። አሁን እዚህ ጋር ነው የመነጠያው ቀን እንዲራዘምላቸው ተደርጓል። በዚህ ጭቅጭቅ ምክንያት የአውሮፓ ህብረት እሺ ግድ የለም እናንተ ጣጣችሁን ጨርሱና በምትለቁበት ጊዜ በምትገነጠሉበት ጊዜ ትገነጠላላችሁ አለ። የቴሬዛ ሜይ አካሄድ ስላልሰራ፣ ቴሬዛ ሜይ ከፓርላማ አባላት ጋር መስማማት ስላልቻሉ አሁን ቦሪስ ጆንሰን የሚባሉት እኚህ ሰው መጡና ተወደደም ተጠላም ተስማማንም አልተስማማንም October 31 በዚህ ወር መጨረሻ ላይ ብሪትን ከአውሮፓ ህብረት ትገነጠላለች ብለው የመገንጠሉ የመለየቱ ስራ ማፋጠን ይጀምራል። እሳቸው ማን ተቃውሞ አለባቸው ዘላለም ግን አሁን አይቀርም ብለዋል። ከህብረቱ ጋር ስምምነት ኖረን አልኖረን አሁን እዚህ ጋር ዳንኳና ይኸውልህ ከህብረቱ ጋር በዚህ በጉምሩክ በኢኮኖሚያዊ ጉዳዮች አሉ ቅድም ባነሳኋቸው ወይ ደግሞ ብሪትን ውስጥ በሚገኙ የአውሮፓ ህብረት አባል ሀገራት ዜጎች ጉዳይ በዚህ ሁሉ ስምምነት ላይ ባይደረስም October 30 እንለያለን፣ የህዝባችንን ድምፅ እናደምጣለን፣ እናከብራለን። ብዙ ጭቅጭቅ አለ አሁን ይሄ ነገር ግን አሁን እዚህ ጋር እንግዲህ ታሪካዊ ዳራውን ይሄን ያህል ከነገርኳችሁ October 31 ከህብረቱ ከወጣች በኋላ እንዴት ነው የምትሆነው? በእግር ኳሱ ላይ በተለይ የፕሪሚየር ሊግ ክለቦች የሚገጥማቸው ችግር ምንድን ነው ወደሚለው ወደ ዋናው ርዕሳችን ያመጣናል። October 31 ተወደደም ተጠላም ከስምምነት ጋር ይሁን ያለ ስምምነት እንወጣለን። ይሄ ለእንግሊዝ የእግር ኳስ አስተዳዳሪዎች፣ የእግር ኳስ ክለብ ባለቤቶች እና ኢንቨስተሮች ጥሩ ዜና ነው። ጥሩ ዜና ነው። ያለ ስምምነት ከተለያዩ ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ጥያቄዎች አሉ የሚነሱ። ከእነሱ መካከል ደግሞ አንዱ የኢኮኖሚ ጉዳይ ስለሆነ የማህበራዊ ግንኙነት ጉዳይ ስለሆነ ፕሪሚየር ሊግ ውስጥ ያሉ ተጫዋቾች በተለይ ከብሪተን ውጪ የአውሮፓ ህብረት አባል ሀገራት ሆነው እስካሁን ድረስ ተመችቷቸው ሲጫወቱ በነበሩ ተጫዋቾች ላይ ሁሉ ነገራቸውን እንደገና እንዲከልሱ የሚያደርግ። እስኪ እንመልከት በፕሮፌሽናል እግር ኳስ ላይ የሚያሳድረውን ተጽዕኖ። እንግዲህ October 31 በኋላ ከተገነጠለች ከወጣች፣ መገንጠል ነው፣ ከህብረቱ ውጭ ከሆነች በሚል ገና ካሁኑ የተጫዋቾች ወኪሎች ጥያቄዎችን ማንሳት ጀመሩ። አሁን እንኳን የለም፣ አሁን ቦሪስ ጆንሰን ከመጡ አይደለም፣ ወሬው መሰማት ከጀመረ ጀምሮ ክለቦች ጫና ውስጥ ገብተዋል። በወኪሎች፣ በተጫዋቾች፣ በተለይ የአውሮፓ ህብረት አባል ሀገራት ዜጋ በሆኑ ተጫዋቾች። የእንግሊዛውያኑ ችግር የለም። ምን የሚባል ነገር መጣ መሰለኝ? ለነገሩ እዚህ ጋር አሁን በማነሳው ነጥብ እንግሊዛውያን ይመለከታል። የጄሬሚ ኮርቢን አንቀጽ የሚባል ነገር አለ። የተጫዋቾች ወኪሎች ናቸው። ከክለብ ጋር ሲደራደሩ የኮርቢንን አንቀጽ አስገባልኝ ነው። ምንድን ነው የኮርቢን አንቀጽ? አዲስ ነገር። ጀሬሚ ኮርቢን ማለት የ70 ዓመቱ የሌበር ፓርቲ፣ አሁን በእንግሊዝ ውስጥ ገዢ ፓርቲ አይደለም ሌበር፣ የሌበር ፓርቲ መሪ ናቸው። ዋነኛ የዚህ የብሬግዚት ተቃዋሚ፣ ቴሬዛ ሜይ ከስልጣን እንዲወርዱ እንዲያውም ትልቁ ሙግት ሲያደርጉ የነበሩ፣ አሁንም ቦሪስ ጆንሰንን እየተቃወሙ ያሉ የተቃዋሚ ፓርቲ መሪ ናቸው። ታዲያ ይሄ ትርምስ የገዢውን ፓርቲ ምስጋና የሚያሳጣው ከሆነ እና አዲስ ምርጫ ከተደረገ ሌበር ፓርቲ ድምፅ ሊያገኝ ይችላልና ሌበር ደግሞ ካሸነፈ ምርጫው ማነው የሚሾመው? በጠቅላይ ሚኒስትር የሚሆነው ጀሬሚ ኮርቢን። ጀሬሚ ኮርቢን ደግሞ ሌበር ያሸንፍ እንጂ እኔ ጠቅላይ ሚኒስትር ልሁን እንጂ ብለው አንድ የገቡት ቃል አለ። በ2018 በአመት ከ123,000 ፓውንድ በላይ ደሞዝ ያላቸው እዚህ ሀገር የሚሰሩ ሰራተኞች ላይ የ50% ግብር እጥላለሁ ብለዋል። በአመት ከ123,000 ፓውንድ በላይ ደሞዝ ያላቸው በእነርሱ ላይ 50% የገቢ ግብር እጥላለሁ። ይህ ደግሞ በቀጥታ ማንን ይመለከታል? እግር ኳስ ተጫዋቾች። ስለዚህ የተጫዋች ወኪሎች አዲስ ኮንትራት ሲፈርሙ ወይ ዝውውር ሲያደርጉ የኮርቢን አንቀጽ የሚባል ነገር አምጥቷል። የኮርቢን አንቀጽ ያስገባል ይሏል። ምን ማለት ነው? ጀሬሚ ኮርቢን ስልጣን ቢይዙ እንኳን ተጫዋቹ ደንበኛ የሚያገኘው ጥቅም እንዳይቀንስበት ድርድራችን መሆን ያለበት፣ ስምምነታችን መሆን ያለበት ከታክስ በኋላ እንጂ ከታክስ በፊት በሚለው የደሞዝ መጠን አይደለም። ከታክስ በኋላ ስንት ነው የምትከፍለው? ሆነ ይለዋል። ኮርቢንም ከያዘ ስልጣን አሁን ለምሳሌ አንድ ማን ልበልህ፣ ቶተንሃም ውስጥ አሁን የ4 ዓመት ኮንትራት ያላቸው ተጫዋቾች አሉ። ደሞዛቸውን ታውቃለህ፣ በሳምንት ቢያንስ 100,000 ፓውንድ በሳምንት ነው ያልኩት። እነ ኮርቢን ያሉት ደግሞ በአመት 123,000 ፓውንድ ደሞዝ የሚያገኙ ሁሉ ከዛም በላይ የሚያገኙ ሁሉ 50% የገቢ ግብር ይከፍላሉ። እኔ ስልጣን ካልኩ ይሄ አብዛኛውን የብሪትን ዜጎችን የማይመለከት ስለሆነ ሌሎች ብዙዎችን አላስጨነቀም። ራሱም 90-95% የሚሆነው አይመለከተውም ይሄ ጉዳይ። ይልቅስ በጣም ሀብታም የሆኑት ግን ለሀገራቸው የበለጠ ጥቅም መስጠት አለባቸው፣ ብሪትን ለሀብታሞች መጠቀም አለባት ከገቢያቸው ብለው እንደሚያምኑ የሌበር ፓርቲ ባለስልጣናት ደጋግመው እየተናገሩ እና የ4 ዓመት ኮንትራት ያለው ተጫዋች አሁን ኮርቢን ጠቅላይ ሚኒስትር አይደሉም፣ ሌበር ፓርቲ አይገዛም ሀገሪቷ፣ ይህን አይመለከታቸውም። ግን በሚቀጥለው ወር ወይ በመጪዎቹ ወራት ምርጫ ተደርጎ ጀሬሚ ኮርቢን ስልጣን ቢይዙ በቀጣዮቹ ወራት ላይ ይሄ ህግ ስራ ላይ ይውላል። ስለዚህ አንድ ዓመት በነበረው ህግ ሰራ፣ የቀረው 3 ዓመት ኮንትራት፣ በ3 ዓመት የሚያገኘው ደግሞ ሊቀንስበት 50%። ስለዚህ አዲስ የሚፈርሙና አዲስ ዝውውር የሚያደርጉ ተጫዋቾች ወኪሎቻቸው የኮርቢንን አንቀጽ አስገባልኝ ማለት ጀምሯል። ገና ከአሁኑ ከታክስ በኋላ ይሄን ያህል ክፈል። ሌላው ጉዳይ ይመለከተው ያንተ ጉዳይ፣ ያንተ የክለቡ ጉዳይ። እንደ ክለብ ደግሞ ዘላለም ለሃሪ ኬን 100,000 ፓውንድ ብታወጣ ደሞዝ ብትከፍለው ከታክስ በኋላ ታክሱንም ገቢ ግብሩን አብረህ ስለምትከፍል እንደ ክለብ የ200,000 ብር መክፈል አለብህ ማለት 200,000 ፓውንድ በሳምንት ነው ማለት ነው ለዚህ ተጫዋች ወጪ የምታወጣው እና ወጪ በጣም ያበዛባል። ይሄ የብሬግዚት ጣጣ ይኸውልህ አዲስ ምርጫ እንዲደረግ ካደረገና ኮርቢን ከተመረጡ ነው ይሄን እያልኩ ያለው። ስለዚህ ዞሮ ዞሮ ከማን ጋር የተያያዘ ነው? ከብሬግዚት ጋር የተያያዘ ነው። የኮርቢን ወደ ስልጣን መውጣት። ሁለተኛው ርዕስ ደግሞ በፓውንድ ሳይሆን በዩሮ ክፈለኝ የሚል ተጫዋች መጥቷል። ሀገሪቷ መገበያያ ገንዘብ ፓውንድ ነው። ብዙ አውሮፓውያን ተጫዋቾች አሉ በፕሪሚየር ሊግ ላይ። ቀድሞ በፓውንድ ሲከፈላቸው ወደ ሀገራቸው ሲወስዱት ምንዛሪ በጣም ከፍ ያለ ስለሆነ ይጠቀሙ ነበር። አሁን ግን የብሬግዚት ሪፈረንደም ህዝበ ውሳኔ ከተደረገ በኋላ የፓውንድ ከዩሮ ጋር ያለው የምንዛሬ ምጣኔ በ13% ወርዷል። ይሄ ነገር ደግሞ ብሬግዚትን በይፋ ሀገሪቷ ከተለየች ደግሞ የበለጠ ሊወርድ ይችላል የሚል ስጋት አሳድሯል። እና ዩሮ አቅም እያገኘ ነው ማለት ነው። ፓውንድ ደግሞ አቅሙ እየተዳከመ እና አውሮፓውያኑ ተጫዋቾች በፓውንድ አትክፈሉ በዩሮ ማለት ጀምሯል። ዩሮ ይሻለናል፣ እንመርጣለን። የዩሮን forecast ሲያዩ የተሻለ ዋጋ ይኖረዋል ተብሎ ስለሚታሰብ የሚገርማችሁ ነገር ውድ አድማጮች ማንቸስተር ዩናይትድ በዩሮ መክፈል ጀመረ። ለሁሉም አይደለም፣ በዩሮ ክፈሉ ብለው ላቀረቡ ተጫዋቾች በዩሮ መክፈል ጀመረ። እና ይሄ ደግሞ በተለይ በተለይ ወደፊት የፓውንድ ነገር በጣም እየተዳከመ ከሄደ ክለቦችን ለተጨማሪ ወጪ ሊዳርግ ይችላል። ለተጨማሪ አሁንም ቢሆን በዚህ በብሬግዚት ምክንያት 13% ቅናሽ ሲያመጣ ቶተንሃም ስቴዲየሙን ሲሰራ እንዴት እንደተቸገረ ብዙ ጥያቄ ነው። 1.8 ቢሊዮን፣ 1.1 ቢሊዮን ፓውንድ ነው ወጪ የተደረገበት ስቴዲየሙ። ግን ስቴዲየሙ መጀመሪያ ሲታቀድ ስንት ነው? ወደ 600 ሚሊዮን ፓውንድ ነበር ያወጣል ተብሎ ክለቡም ብድሩን ምንም ሲያመቻች ነበረ። ግን በዚህ የብሬግዚት ጣጣ የዋጋ ንረት አመጣ። የፓውንድ መውረድ ደግሞ ከውጭ በሚመጡ የስቴዲየሙ አካላት ላይ የሚወጣው ወጪ በጣም ባልታሰበ ሁኔታ እንዲጨምር ስላደረገ በድምሩ ወደ 1.1 ቢሊዮን ፓውንድ ወጪ የጠየቀው ሌላም ሌላም ምክንያቶች ተደርቦ እና በዩሮ ይከፈለን የሚሉ ተጫዋቾች በዝተዋል። ለወደፊትም ደግሞ ይሄ ነገር ጫን ብሎ ከቀጠለ የበለጠ አውሮፓውያን ተጫዋቾች በዩሮ ይከፈለን ይሄ ለራሳቸው እንግሊዝ ክለቦች ሌላ ፈተና ነው። እንግዲህ ዘላለም ይሄ ስራ ላይ የሚውለው መቼ ነው? October 31 ብሪተን ትወጣለች ከህብረቱ። ግን በአንዳንድ ጉዳዮች ላይ ከ January 2020 ጀምሮ ስራ ላይ እንዲውል ስምምነት ባይደረግበት እንኳን በእንግሊዝ ውስጥ የውስጥ ህግ እንደወጣ መረጃዎች አሉ። ሶስት ጊዜ ከብራስልስ ጋር የተደረጉ ስምምነቶች ሶስት ጊዜ ለፓርላማ ወይም House of Commons የሚባለው ላዕላይ ምክር ቤት ቀርቦ ሶስት ጊዜ ውድቅ ተደርጓል። አራተኛ አማራጭ የለም። ሌላ ስምምነት ባይኖርም ብለዋል። እንግዲህ አሁኑ ጠቅላይ ሚኒስትር October 31 መውጣታቸው አይቀርም። ስለዚህ በስምምነትም ያለ ስምምነትም ይወጣሉ ብለን ነው የምንጠብቀው። ስለዚህ ያለ ስምምነት ከወጡ ደግሞ እነዚህ ችግሮች ይመጣሉ። አለዚያ ከተደራደሩ በስምምነት ቢሆን እስቲ ፖል ፖግባ የተባለ ፈረንሳይ ተጫዋች እናንተ ጋር ስራ ላይ ነው ያለው። እግር ኳስ ጨዋታ profession ሙያ ስራ ላይ ነው ያለውና የእሱ መብት እንዴት ነው ብሎ የአውሮፓ ህብረት ይጠይቃል። የአውሮፓ ህብረት ዜጋ ስለሆነ እዛ ድርድር ላይ ታዲያ ከብሪትን ጋር አይ እኔ ጋር ያሉ የአውሮፓ ህብረት አባል ሀገራት ዜጎች እስከዚህ ቀን ድረስ፣ እስከዚህ ለምሳሌ 4-5 ዓመት ድረስ እንደ በበፊቱ ህግ እንዲቀጥሉ እናንተ የምትስማሙ ከሆነ እኔ እስማማለሁ ብሎ ስምምነት አድርገው ከሆነ ችግር አይደለም። አለበለዚያ ግን ስምምነት ከሌለ ግን በአንድ ጊዜ ሀገሪቷ ስትገነጠል በአንድ ጊዜ ፖል ፖግባ ምን ይሆናል? የውጭ ሀገር ዜጋ በአንድ ጊዜ ከ October 31 በኋላ በቃ። ይሄ ደግሞ የፓስፖርቱን እድሜ ጨምሮ፣ የስራ ፈቃድ ማውጣትን ጨምሮ ሌሎች ነገሮች ላይ ተጽዕኖ ያሳድርበት እንደ ውጭ ዜጋ ስለሚታይ እንደገና የስራ ፈቃድ ማውጣት አለ። የአውሮፓ ህብረት አባል ሀገር ሲሆን ግን የስራ ፈቃድ ያስፈልጋል። በእንግሊዝ ተጫወት፣ በፈረንሳይ፣ በጣሊያን፣ በስፔን ተጫወት እንደ አንድ ሀገር እንደ ሀገር ነው የሚቆጠረው ይላል። ሀገሪቷ ከተገነጠለች ግን እነዚህ ተጫዋቾች ስፔናውያን፣ ጣሊያናውያን፣ ፈረንሳውያን የመሳሰሉት ሆላንዳውያን ሁሉ እንደ ውጭ ሀገር ዜጋ ስለሚቆጠሩ ፓስፖርታቸውን ለኤምባሲ እያቀረቡ እንደገና ቪዛ እየተመታላቸው ከሀገር ሀገር የሚሄዱ። አሁን ቪዛ የለም። በፓስፖርት ብቻ ትሄዳለህ። ቻምፒየንስ ሊግ ጨዋታ ሲኖር ዝም ብሎ ነው ወደ ስፔን የምትሄደው። እነ ሳዲዮ ማኔ አትመስሉም ግን እነ ጆርዳን ሄንደርሰን አያስመስሉም። እነሱ አውሮፓውያን ናቸው። የዚህ ህብረት አባል ሀገር ናቸው። ግን ህብረቱ ከወጣች ሀገር ሳዲዮ ማኔ በፊትም non-EU ነው፣ የአውሮፓ ህብረት አባል ሀገር ዜጋ አይደለም፣ ሴኔጋላዊ ነው። ግን ስፔናውያን፣ ጣሊያናውያን እነሱ ሁሉ በቪዛ ነው ወደ እግር የሚሄዱት።
የእንግሊዝ ተጫዋቾች
የእንግሊዝ ተጫዋቾች ልክ ነው። የእንግሊዝ ተጫዋቾች ራሳቸው ልክ ነው። እዚህ ጋር ላስተካከል፣ ሄንደርሰን ስገልጽ ምሳሌ አሳስቻለሁ መሰለኝ፣ እንኳን አስታወስኩ። ራሳቸው እንግሊዛውያን ተጫዋቾች ወደ ስፔን ወደ ፈረንሳይ ለጨዋታ ነው ለዝውውርም ሲሄዱ እንደ ውጭ ሀገር ዜጋ ነው የሚታየው። አሁን እንደ ውጭ ሀገር አሁን ጄደን ሳንቾ እንግሊዛዊ ነው አይደል? የሚጫወተው የት ነው? ቦሩሲያ ዶርትሙንድ ጀርመን። እና እንደ ሀገሩ ነው የሚቆጠረው። በሀገሩ እንዳለ ነው የሚቆጠረው። በዚህ በአሰሪ ሰራተኛ ህግ የሚመራው በጀርመን አሰሪ ሰራተኛ ህግ ሳይሆን በአውሮፓ ህብረት አሰሪ ሰራተኛ ህግ ነው። ስለዚህ ይሄ ህግ ደግሞ በእንግሊዝም ይሰራል፣ በጀርመንም ይሰራል፣ በፈረንሳይም ይሰራል። አንድ ህግ ነው ያለው፣ ጣጣ የለውም። ግን ብሪትን ከወጣ በኋላ ጄደን ሳንቾ እንደ ውጭ ሀገር ዜጋ ነው የሚቆጠረው፣ እንደ ውጭ ሀገር ዜጋ። እና ይሄ ታዲያ ምን ያመጣል? እነዚህ ተጫዋቾች የኮታ ተጫዋቾች እንዲባሉ ያስገድዳል ማለት። የኮታ ተጫዋች ምን ማለት? ለምሳሌ በእንግሊዝ በስፔን ላሊጋ አንድ ህግ አለ። ድሮ ከቦስማን አብዮት በፊት ሁሉም የአውሮፓ ሀገራት ይጠቀሙበት ነበር። አንድ ክለብ የውጭ ሀገር ዜጋ ማሰለፍ የሚችለው ሶስት ብቻ ነው የሚል ገደብ ተቀምጧል። 1995 ላይ የቦስማን አብዮት ነው ይህንን የሻረው። ምክንያቱም ወደ አውሮፓ ፍርድ ቤት ሄደ። አውሮፓ ፍርድ ቤት ደግሞ እንደ የኔ አሰሪና ሰራተኛ ህግ እኮ አንድ ፈረንሳዊ እንግሊዝ ሀገር ጣሊያንም ሀገር ሄዶ ቢጫወት እንደ ሀገሩ ነው የሚቆጠረው ነው የሚለው። ስለዚህ ለምንድን ነው የሚገደቡት? ቦስማን ነፃ ወጣቸዋል። ያን ሁሉ ሰንሰለት ነው የበጣጠሰው፣ በተጫዋቾች ላይ ተጭኖ ነበር። ስለዚህ አንድ ክለብ ሰባትም ስምንትም ዘጠኝም እንደፈለገ የአውሮፓውያን ተጫዋቾችን ማስፈረም ቻለ፣ ማሰለፍ ቻለ። እና ይሄ ነገር ታዲያ አሁን ተመልሶ ሊመጣ ነው በእንግሊዝ ላይ። በስፔን ላሊጋ ታዲያ ይሄው ነገር አለ አሁን ስራ ላይ። ከአውሮፓ ህብረት አባል ሀገር ውጭ የሆኑ ዜጎች ከሆኑ ሶስት ብቻ ነው የሚቻለው። ሶስት ብቻ ነው የሚቻለው። ለምሳሌ አሁን ባለው ሪያል ማድሪድ ስብስብ ውስጥ ሶስቱ ኤደር ሚሊታኦ፣ ቪኒሲየስ ጁኒየር እና ሮድሪጎ ነው። እነዚህ ሶስት ተጫዋቾች non-EU ተብሎ የአውሮፓ ህብረት አባል ሀገራት ያልሆኑ ሀገሮች ዜጎች ተብለው በገደብ ነው የሚሰለፉ። ሪያል ማድሪድ ከሶስት በላይ ህግ ነው።
ሌሎች ግን የአውሮፓ አባል የአውሮፓ ሀገራት ከሆኑ ይችላል፣ ችግር የለም። እና ታዲያ አሁን ምን መጣ? ብሬግዚት እውን ከሆነ ጋሬት ቤል እንደ ውጭ ሀገር ዜጋ ይቆጠራል። ነው ከቻምፒየንስ ሊግ ስብስብ ወጥቶ ታውቃለህ። እንዲሁም ሪያል ማድሪድ ይለቃል ይለቃል፣ ሪያል ማድሪድ ይለቃል የሚለው ለጋሬት ቤል ይሄ ዜና አዲስ አይደለም። ከቻምፒየንስ ሊግ ስብስብ ውጭ አይደለም። እና ሶስት ተጫዋቾች ብቻ ነው፣ አራት ሆነ ማለት ነው። ቤል ተካተተ እና ሶስት ብቻ ነው ማሰለፍ የምችለው ከተባለ ሚሊታውን፣ ቪኒሲየስ ጁኒየር እና ሮድሪጎን እፈልጋለሁ ካለ ዚዳን ጋሬት ቤል ይኸውልህ ተጠባባቂ እንኳን መሆን አይችልም። ተጠባባቂ እንኳን መሆን አይችልም። ኮታ ተጫዋች ነው። ይሄ ለነ ጄደን ሳንቾ ምስጢር። እንግሊዛውያን ተጫዋቾች አሁን እሱ የብሪትን ዜጋ ነው፣ ዌልስ ስለሆነ እንጂ ኢንግላንድ English አይደለም። ልዩነት አለ በነገራችን ላይ። ኢንግላንድ ማለት English እና Welsh ተጫዋቾች የሚባሉት ሁለቱ የብሪትን ዜጎች ናቸው። ብሪተን የምትባለው እነሱን ጠቅልላ ብሪተን ሲባል እንግሊዝ ብቻ አይደለም። እና ጋሬት ቤል ዌልሳዊ ስለሆነ ብሪተን ነው ከአውሮፓ ህብረት የምትወጣውና ዌልሶች የሚጨምር እና ሪያል ማድሪድ እንደ ባዕድ ነው የሚቆጥረው፣ ከዛ እንደ ባዕድ ሀገር ዜጋ። ይሄ ነው እንግዲህ አንዱ ከ January ጀምሮ ይጸናል ተብሎ የሚጠበቀው። January 2020 በኋላ ጋሬት ቤል በዚህ ህግ እንግዲህ ገደብ ሊጣልበት ይችላል። አለበለዚያ ከሶስቱ አንዱ ደግሞ ከምርጫ ውጭ ነው። ሌሎቹ መረጃዎች አሉ፣ እንቀጥላለን። ሌሎች የብሬግዚት ጣጣ በዚህ ብቻ የሚቆም አይደለም።
አድማጮቻችን፣ ብስራት ስፖርት በቀጣይ ይቀጥላል። በማንኛውም ሰዓት በየትኛውም ቦታ ለመንቀሳቀስ ሲያስቡ በእግር አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያምጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያዎ ስላሉ በፍጥነት ሊደርሱለትና የሚፈልጉት ቦታ ኪስዎን በማይጎዳ ዋጋ ያደርሱታል። ራይድ ትራንስፖርት application download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቱና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ፣ አገልግሎቱ አንጀት የሚያርስ
አጋሮቻችንን እንደገናም አድማጮቻችንን ማመስገን አለብን። ብዙ አድማጮች ናቸው አስተያየት እየላኩልን የሚገኙት። በአምስተኛ ዓመታችንን ምክንያት በማድረግ የላኩ አሉ። እንደገና ባነሳናቸው ርዕሶች አሉ። ለምሳሌ ዮሐንስ ተካ አርሰናል በዚህ የውድድር ዘመን 10 outfield ተጫዋቾች የተለያዩ ሀገራት ተጫዋቾችን አሰልፎ ነበር ይለናል። ከኒውካስል ዛሬ ግን ከዌስትሃም አድማጫችን በአርሰናል በአርሰን ቬንገር ዘመን እኮ የተለመደ ነበረ። ሮዝ ጌለር የሚል ፌስቡክ ስም የሚጠቀም አድማጭ ሰላም ሰላም ይልና ሁሌም ቢሆን የጀርመን ቡንደስሊጋ ማየት ፈልጋለሁ፣ ግን በምን ቻነል ማየት እንደምችል አላውቅም። በምን ቻነል ነው ማየት የምችለው? እባካችሁ ንገሩኝ። ደግሞ በግሌ የሮበርት ሌቫንዶቭስኪ አድናቂ ነኝ። ውስጥ የሆነ ፕሮግራም ብተላለፍ አሪፍ ይለኝ ነበር ብሏል አድማጫችን። የጀርመን ቡንደስሊጋ ማየት የምትችለው በስታር ታይምስ ስታር ታይምስ የተባለ ህጋዊ የክፍያ ቴሌቪዥን አገልግሎት ሰጪ ተቋም አለ እዚህኛው። እኔ በበኩሌ በስታር ታይምስ ነው የማየው። ዲኤስቲቪ መብት የለውም ቡንደስሊጋውን የማስተላለፍ። ስለዚህ ስታር ታይምስን፣ ዩሮፓ ሊግን እንዲሁም ማን ይቅርታ ቡንደስሊጋን፣ ዩሮፓ ሊግን እና የፈረንሳይ ሊግን ማየት ትችላለህ። በፈረንሳይ ሊግ በዲኤስቲቪ በኩል በተለይ ፈረንሳይኛ bouquet ከገዛ እነ ካናል ፕሉስ እዛ ላይ ይታያል። እዚህኛውም ላይ ግን በርከት ብሎ ይታያል እና ስታር ታይምስ እሱን መምረጥ ትችላለህ። እንግዲህ ስፖንሰር አላደረጉንም እንደ ማስታወቂያ እንዳይመስል። እሺ ሰላም መንሱርና ዘላለም ይለናል እስክንድር ጸጋዬ ደግሞ በአምስተኛ ዓመታችን ላይ ምክንያት በማድረግ በላከው መልእክቱ ብስራት ስፖርት ሁሌም በሚያዘጋጅልን ሰፊና ጥልቅ የሆነ መረጃ ስለ እግር ኳስ ያለኝ ግንዛቤ በጣም አድጓል። የብዙ ታላላቅ እግር ኳስ ተጫዋቾች ስኬት ዝም ብሎ የተገኘ ሳይሆን ምን ያህል የተለፋበት እንደሆነ፣ ሳይንሱን ከቀን ወደ ቀን ምን ያህል እንዳደገ፣ በእግር ኳስ ሜዳ ላይ የሚተገበረውን ታክቲክ በመረዳት ጨዋታዎችን እንዳነብም ረድቶኛል። ብቻ ከዚህ ፕሮግራም አሳዛኝ፣ አስገራሚ፣ የሚያስለቅስም ታሪኮችን በማድመጥ ብዙ ተምሬበታለሁ። ከብዙ ተጫዋቾችም ጋር በደንብ አስተዋውቆኛል። እግር ኳሱ የደረሰበትን ደረጃ ሳውቅ ሀገራችንም በጣም ብዙ መስራት እንዳለባትም ተገንዝቤያለሁ። መጪው ጊዜም በሀገራችን የተሻለ እንዲሆን እየተመኘሁ አሁንም ከእናንተ ብዙ ስለምጠብቅ በርቱ እላለሁ ብሎናል እስክንድር ጸጋዬ። እናመሰግናለን። በጣም እናመሰግናለን። ከታሪኩ ደግሞ ከአሜሪካ ሜሪላንድ ይህን ላከ። በመጀመሪያ እንኳን ለአምስተኛ በዓል በሰላም አደረሳችሁ። እኔ የአርሰናል ደጋፊ ብሆንም አንድ ቀን ስለ ቼልሲ ባለቤት ሮማን አብራሞቪች ስታወሩ በጣም ነበር የተደሰትኩት። አፌን ከፍቼ መድፍ እንኳን ቢተኮስ አልሰማም ነበር። አያይዘህም ስለ ሩሲያ ታሪክም ነበር የነገርከን። በጣም በጣም ተገርሜበታለሁ። ከስፖርት ውጪ የፕሮግራሙ የሚዳስሳቸው የታሪክ፣ የጂኦግራፊ እንዲሁም የባዮሎጂ ጉዳዮች አሉ እና በተለያዩ ፕሮግራሞች ላይ ይህንን ተገንዝቤያለሁ እና አሁንም አሜሪካን ገብቼም በሬዲዮ application አዳምጥ ነበር። አሁን ደግሞ በቴሌግራም መጥታችኋል። ጥራት ቢጎለውም እያዳመጥኩ ነው። ረጅም እድሜ ከጤና ጋር ብሎናል ታሪኩ ከአሜሪካ ሜሪላንድ። ከካናዳ ደግሞ ይህ መልእክት ልኮልናል። የዘወትር አድማጫችን ዳንኤል ኃይለስላሴ ሰላምታ ያቀርብና አንተን መከታተል የጀመርኩት አለ እኔ ከ5 ዓመት በፊት ነው። በቶፕ ፉትቦል በሸገር ኤፍኤም ቶፕ ፉትቦል አልነበረም አድማጫችን። ቶፕ ፉትቦል የነበረው በኤፍኤም 97.1 ነው። ከአብይ ጋር ብሏል። ልክ ነው። አብይ እና ከእንዳልካቸው ጋር ሆነን በሸገር ሬዲዮ ላይ ፕሮግራም ነበር። ከዛ በፊት ግን ቶፕ ፉትቦል ከተባለ በጣም የቆየ እሳ ተገኝና አብይ ከነሱ ጋር ነበር እንሰራ ነበር እና የኢትዮ ስፖርት ጋዜጣ ማክሰኞ ማክሰኞ ያመልጠኝ ነበር። ወደ ካናዳ እስከምመጣ ድረስም አጠራቅሜ ነበር። አሁን አላውቅም እንግዲህ መስሎት ወልውለውበት እንዳይሆን አስቀምጦት ሄዷል። እናም አዳዲስ እውቀት ለማስጨበጥ የምታደርጉት ጥረት ሁሉ አደንቃለሁ። የማልረሳው ካቀረባችሁ ፕሮግራም የጀርመን ብሔራዊ ቡድን ስራ አስኪያጅ ኦሊቨር ቢየርሆፍ ማለት ነው ለብሔራዊ ቡድን ያደረገውን ዝግጅት የካምፖ ባሂያን ተሳድበው እሱን ማለት ነው። በብራዚል ጀርመን ብሔራዊ ቡድን ለ2007 ዓለም ዋንጫ ከመሄዱ በፊት የራሳቸውን ካምፕ ለብሔራዊ ቡድኑ የሚሆን ካምፕ በከፍተኛ ወጪ መስራታቸውና ብሔራዊ ቡድንም ተመሳሳይ ሀሳብ ጠቀሜታ እንዳለው ያስረዳበት መንገድ ይላል። የኢትዮጵያ ብሔራዊ ቡድን የስራ አስኪያጅ እንዲቀጥር አንድ ፕሮግራም ሰርተን ነበር። ስራ አስኪያጅ ቀጥሯል ከዚያ በኋላ ወዲያውኑ በቀጣዮቹ ሳምንታት ነው፣ በቀጣዮቹ ቀናት ነው ክፍት የስራ ቦታ ብሎ ማስታወቂያ ወጣው። ግን አሁን በዛ ቦታ ላይ የተቀጠረው ሰው ግን እኛ በዛ ፕሮግራም ላይ ያቀረብነው አይነት የስራ መዘርዝር አልተሰጠም። እዚህ ጋር ነው ችግሩ። ሰዎች ተቀጠሩ ይባላል፣ የሚሰጣቸው ኃላፊነት ነው፣ ስልጣን አይሰጣቸውም። እና እንደ ሌሶቶ አይነት አጋጣሚ ደቡብ አፍሪካ ኤርፖርት ውስጥ እንዲንከራተቱ ተጫዋቾች ያክል ምክንያት ይላል እንዲህ አይነት ነገር እና ከሆነ ካደረግከው ይኸውልህ ከልብ አድርገው፣ አለዚያ አታድርገው። ብዙ ጊዜ በዚህ ፕሮግራም ላይ የሚቀርቡ ሀሳቦች የምንሟገትባቸው ነጥቦች በእግር ኳስ ቤተሰቡ ዘንድ ወይም በክለቦች በፌዴሬሽኑ ጠቃሚ እንደሆኑ ተደርጎ ይወሰድና አካሄዱ አፈጻጸሙ ላይ ግን ስህተት አለ። ያን ጊዜ ይህ ሀሳብ ተቀባይነት የሌለው እንደሆነ ተደርጎ በስፖርት ቤተሰቡ ዘንድ ያልሆነ ትርጉም እንዲሰጠው ያደርጋል። እና የብሔራዊ ቡድን ስራ አስኪያጅ በጀርመኖች ብቻ አይደለም የተጀመረው፣ በማን የሚሰራበት በአፍሪካ ውስጥ እንኳን እነ ጋና፣ ኬንያ እንኳን አልፏል። ያንን እንኳን ከኛ ጋር በሚመች መልኩ የስራ መዘርዝሩን ኮፒ አድርገን መጠቀም እንኳን አልቻልንም። ሰው እንቀጥራለን ግን እንደ ልብ እንዲሰራ እናደርገን። ይሄ ታዲያ ውጤት አያመጣም። እና አድማጫችን ዳንኤል ኃይለሥላሴ ያንን አስታውሶናል። ጥሩ partner አግኝታል ብሏል ዘላለምን። አዎ በጣም ጥሩ በጣም ጥሩ partner ነው። ደግሞም ብታየው ከሱ እየወጣ ያለውን ባህሪውን መልካም ሰው ነው። እና ጽዮንስ የት ጠፋች? ከሩስ በዛው ኮበለለች ይላል። ጽዮን ዘውዱ በብስራት ቴሌቪዥን ላይ እየሰራች ነው ትገኛለች። በጣም ቆይታለች ከጀመረች። ምናልባት አንተ ካናዳ ስላለህ አላየኸውም ይሆናል እንጂ ፕሮግራሙ በየዕለቱ ብታይ እዛ ላይም ታገኛታለህ። በጣም እናመሰግናለን ዳንኤል። ዋለልኝ ከሐዋሳ የመጨረሻውን መልእክት ላንብብና ከሐዋሳ ደግሞ ይህ መልእክት ደረሰን። ዋለልኝ ብርሃኑ ወይም ትንሹ ደምሴ ይባላለሁ። ጋዜጠኝነትን አብሮኝ የተፈጠረ መክሊቴ ነው ይላል። ዘንድሮ ከባህር ዳር ዩኒቨርሲቲ ሕግ ትምህርት ቤት ተመርቄያለሁ። በተመረቅኩበት field ደግሞ መስራት የምፈልገው ለጋዜጠኝነት ያለኝ ፍቅር 10 ጊዜ እየወጋጋ ሰላም ነስቶኛል። ከ12ኛ ክፍል ጀምሮ በሐዋሳ ማህበረሰብ ተኮር ሬዲዮ ጣቢያ ላይ እና ባህር ዳር ኤፍኤም 96.9 ላይ የፋና ስፖርት ባልደረባ ሆኜ ሰርቻለሁ። እናም በዚህ ሬዲዮ ጣቢያ ላይ እድል ቢገኝ ብሰራ ደስ ይለኛል ብሏል። እንግዲህ ክፍት የስራ ቦታ ካለ አድማጫችን ዋለልኝ ይህንን ለሚመለከተው እንሰጥልሃለን።
ማስታወቂያ
ማስታወቂያ ይሄ ነው። ስለዚህ መጥተህ መወዳደር ትችላለህ። እንዲያውም ጥሩ አስታወስከኝ ዘላለም፣ መጥተህ መወዳደር ትችላለህ እና ባለህ ፍላጎት እና ደግሞ ትምህርትንም ጥቂት የሰራህባቸው ልምዶችን ጥሩ ጋዜጠኛ ሊያደርጉ ይችላልና ግን አንብብ፣ በጣም አንብብ፣ ስለ እግር ኳስ አንብብ፣ ሌሎች ስፖርቶች ላይ የምትሰራ ከሆነም አንብብ። ዛሬ ራስን mentor ማድረግ የምትችልበት እድል አለ። በጣም በጣም ጥሩ ዘመን ላይ ያለ ነው እና ማንበብ ብቻ አይደለም ሰዎችን ጠይቅ፣ እውቀት ማስተማር። ያን ጊዜ journalism፣ ዘመናዊ ጋዜጠኝነትን፣ ዘመናዊ የእግር ኳስ የስፖርት ጋዜጠኝነትን መጽሐፍትንም እንደዚሁ አገላብጥ ይጠቅመኛል የምትለውን ፕሮግራም መርጠህ ሁሉንም መርጠህ ለግንዛቤ ሁሉንም መስማት ትችላለህ፣ ግን የሚጠቅምህን ብቻ የምትማርበት የሚያሳድግህን ብቻ ብትሰማ ጥሩ ነው። ይህን ፕሮግራም ከመረጥከው መረጥከው፣ ካልመረጥከው ግን ሌላ የመረጥከውን ይጠቅመኛል የምትለውን እያነበብክ መማር ትችላለህ። እና እነዚህ ነገሮች እንደ ጋዜጠኛ ያሳድጉሃል። በነገራችን ላይ ጽዮን ዘውዱ በሐዋሳ ዩኒቨርሲቲ civil engineering ስታጠና የቀድሞ ባልደረባችን በሐዋሳ ማህበረሰብ ሬዲዮ ውስጥ በጥቂቱ ሰርታለች። ምናልባት ተመሳሳይ የስራ ህይወት መስመር ሊሆን ይችላል ሊገናኝ።
አድማጮቻችን ብስራት ስፖርት እየተከታተላችሁ ነው። እረፍት ወስደን እንመለሳለን። አብራችን ቆዩ። እናመሰግናለን።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ በፍቅር ነው በንጹህ ልብ በብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
ወጋገን ባንክ ለእድገት፣
ወጋገን ባንክ በአዲስ ዓመት በሽልማት ሊያንበሸብሾ ተዘጋጅቷል። ወጋገን ባንክ ከዘመድ ወዳጅ የባንካችንን ስዊፍት ጨምሮ በዳሃብሺል፣ ዌስተርን ዩኒየን፣ መኒግራም፣ ሪያ፣ ኤክስፕረስ መኒና በሌሎችም የሐዋላ ድርጅቶች በኩል ከነሐሴ 9 እስከ ህዳር 3 2012 ከውጭ የሚላክልዎትን ገንዘብ ከባንካችን ሲቀበሉና የውጭ ሀገር ገንዘብ ሲመነዝሩ የመኪናና ሌሎች የዕጣ ሽልማቶችን ከስጦታ ጋር ያዘጋጀሉ መሆኑን በደስታ ያበስራል። አንድ ኪያ ስፖርቴጅ 2019 ዘመናዊ መኪና፣ አምስት የልብስ ማጠቢያ ማሽኖች፣ 50 smart ሞባይል ስልኮች የሽልማት ዕጣ ቁጥሩ አገልግሎቱን ሲያገኙ በሞባይል ስልኩ ይደርሱታል። የተላከሉትን ገንዘብ በተደጋጋሚ ከወጋገን ሲቀበሉና የውጭ ሀገር ገንዘብ በባንካችን ሲመነዝሩ ተጨማሪ የዕጣ ቁጥሮችን ያገኛሉ። ከወጋገን ይቀበሉ፣ በወጋገን ይመንዝሩ፣ በወጋገን ይሸለሙ። ወጋገን ባንክ የብልጽግናው አጋር።
በመርካቶ እምብርት ላይ በኩራት የተንጣለለ ዘመናዊ የገበያ ማዕከል ሶበላን። ሶበላን የገበያ ማዕከል የእርሶን ፍላጎት የሚያሟሉ አይነት በአይነት የሚያቀብሉት የሸቀጣሸቀጥ ሱቆችና አከፋፋዮች፣ ዘመናዊ የሴቶች አልባሳት፣ የተዋቡ የሀገር ባህል ልብሶች፣ የሞባይል ሱቆችና ጠጋኝ ባለሙያዎች፣ ውበትና ጥንካሬን ያጣመሩ የወለል ንጣፎች፣ የቤትና የወጥ ቤት ዕቃዎች፣ ሁሉንም በአንድ ቦታ በአንድ ስፍራ በሶበላን የገበያ ማዕከል። ጉዳዩን ፍጥምጥም የሚያደርግልዎት የትራንዚትና የኤጀንሲ ቢሮዎች፣ ማተሚያ ቤቶች፣ የሂሳብ ባለሙያዎች፣ ኢንሹራንስና ባንኮች፣ ካፌና ሬስቶራንት፣ በቂ የመኪና ማቆሚያ ከአስተማማኝ ጥበቃ ጋር መርካቶ ምዕራብ ሆቴል ኢትዮጵያ ንግድ ባንክ አዲስ ከተማ ቅርንጫፍ ጎን ያገኙናል። በ0112 758781 ወይም በ0118 299898 ይደውሉ። ሶበላን፣ ሶበላን የገበያ ማዕከል።
የልደታ ማኑፋክቸሪንግ ኮሌጅ ለ2012 ዓመተ ምህረት የስልጠና ዘመን በሚከተሉት ሙያዎች ከደረጃ 1 እስከ 4 በቀንና ማታ መርሃ ግብር ስልጠና ለመስጠት ዝግጅቱን አጠናቆ እናንተን እየጠበቀ ይገኛል። ስልጠና የሚሰጥባቸው ሙያዎች construction፣ finishing construction work፣ structural construction work፣ sanitary installation work፣ machinery plastering and painting፣ tiling፣ bar bending፣ onsite construction management እንደዚሁም ደግሞ በ electricity፣ building electrical installation፣ industrial machine technology እና electrical electronics ናቸው። በ leather ደግሞ leather goods እና leather garment ናቸው። Urban agriculture፣ animal science እና plant science፣ garment፣ basic apparel production፣ intermediate apparel production፣ apparel fashion design እና technology supervision ናቸው። Hotel operation፣ food beverage service፣ front office፣ kitchen operation፣ food production supervision፣ foreign dish cooking እና hair designing ናቸው። በ ICT ደግሞ database administration፣ hardware and networking፣ automotive vehicle servicing and repair፣ በ furniture furniture making፣ በ metal work ደግሞ basic metal work እና foundry supervision ናቸው። Office management secretary። ኮሌጃችን ከዚህ በፊት ከላይ በተጠቀሱት ሙያዎች ያሰለጠናቸው ሰልጣኞች 85% በላይ የሚሆኑትን ከስራ ጋር ማስተሳሰራችን እንዲሁም በመደበኛ ስልጠናም የብቃት ማረጋገጫ ወይም COC ምዘና ከ90 በላይ ማሳለፋችንና የአጫጭር ስልጠናዎች COC ምዘና እንደዚሁ በተመሳሳይ ከ90 በላይ ማሳለፋችን የኮሌጃችን ልዩ መለያ ነው። ኮሌጃችን በ leather ና ብረታ ብረት ግዙፍ ወርክሾፖችን የገነባ ሲሆንም ግቢው ለሰልጣኞች ማራኪ በሆነ መልኩ ማደራጀቱም ሌላው መለያችን ነው። ይምጡና ይመዝገቡ። ቢያንስ የሁለት ሙያ ባለቤትም ይሁኑ። አድራሻችን አብነት ኮካ ፋብሪካ አጠገብ ኮካ አደባባይ ወደ አማኑኤል በሚወስደው መንገድ 50 ሜትር ገባ ብሎ። ለበለጠ መረጃ ስልክ ቁጥር 0112 76 37 13፣ 0118 27 64 62 አሊያም በ0933 91 32 65 ላይ ይደውሉ። የልደታ ማኒፋክቸሪንግ ኮሌጅ።
ፕሮግራሙ ስፖርት የፕሮግራሙ ዋና አዘጋጅ መስፍን ቀኝ የፕሮግራም ባልደረባ ሳምንት አማሻለ የቴክኒክ አውታር ጋር ኃላፊ ዘጋጅ ተመስገን እንዲሁም ደግሞ በዚህ ውስጥ የሚላቸው ፈተናዎች፣ ስጋቶችን አሉን። ሌሎች
በዚህ ብቻ የቀረውን እንኳን አብራርተን ተነጋግረን ተወያይተን ተንትነን ብንወጣ እንኳን በቂ አይደለም።
ወደዚህ
ጣጣው ብዙ ነው። ጣጣው በጣም በጣም ብዙ ነው። እንዴት ነው እርስ በርስ ተሳስሮ ለረጅም ጊዜ በውጤታማነት ሲሰራ የነበረ system ስለሆነ ያንን system ሲፋታተን ወደ አዲስ system ለመግባት፣ አዲስ system ለመላመድ በራሱ የሚፈጅ ጊዜ አለ እና ብዙ ደግሞ ማብራሪያ አለ፣ ብዙ ትንተናዎች ይፈልጋሉ፣ ብዙ ጥያቄዎች አሉ። አንዱን ቀዳዳ ሲዘጋ ሌላው ሊከፈት ይችላል። የእንግሊዝ ፕሪሚየር ሊግ ክለቦች በብሬግዚት ከሚጎዱበት ምክንያት አንዱ ደግሞ ወጣት ተጫዋቾችን ከአውሮፓ ህብረት አባል ሀገራት ክለቦች የማስፈረሙ እድል ማጣት ነው። ይሄ ምን ማለት ነው? ከህብረቱ ከወጣች በኋላ ብሪተን የእንግሊዝ ክለቦች አዳዲሶቹን እነ ሴስክ ፋብሪጋስ፣ እነ ሄክቶር ቤሌሪን፣ እነ ጄራርድ ፒኬን ማግኘት አይችሉም ማለት ነው። የአርሰናል ደጋፊዎች ታስታውሳላችሁ? ሴስክ ፋብሪጋስ ብቅ ሲል ወደ አርሰናል ዋናው ቡድን በድንገት ጸጉሩ በትከሻው ላይ ዘንፈል ብሎ አንድ ትንሽ ልጅ አማካይ ክፍል ላይ ከነ ፓትሪክ ቪዬራ በነ ፓትሪክ ቪዬራ ቦታ ላይ ሲጫወት እና አንድ ድንቅ የዓለም አማካይ መጣ እያለን ስናወራ ያን እንዲያውም ሶስት ነበር። ከአብይ ጋር ስናወራ አስታውሳለሁ። ሴስክ ፋብሪጋስ ጉዳይ እንዲያውም የፍራንሲስ የሚለው ስራ አልያዝ ብሎ አስቸግሮ ነበር በወቅቱ። እና እንደዚህ ሬዲዮ ላይ ስታወራ፣ ከሰዎች ጋር ስታወራ ማን ነው ያ ሰው ስትባል ስሙን መጥቀስ አለበት። ማን ነው በማብራሪያ መካከል ያንን ስም መጥቀስ ቢያስፈልግ እና አዲስ ተጫዋች ስለነበረ እና በኮሚኒቲ ሺልድ መሰለኝ፣ በተለይ በኮሚኒቲ ሺልድ ጨዋታ ላይ ያኔ ቻሪቲ ሺልድ ይባል ነበረ። እዛ ላይ ሌላ ድንቅ ድንቅ ጨዋታ ተጫወተና ይሄ ልጅ ማን ነው ተባለ። ልጁ 18 ዓመት ሳይሞላው ከላማሲያ አካዳሚ አርሰናል ነጥቆ ያመጣው ልጅ እንደሆነ በወቅቱ ሲዘገብ ቆየ። ባርሴሎናዎች አካሄዳችሁ ልክ አይደለም፣ የአርሰናል አካሄድ ልክ አይደለም ብለው አርሰናልን ወቅሰዋል። እንዲያውም ማነው ዮሃን ክራይፍ ተጫዋችን መስረቅ እንግሊዞቹ ጥበብ አደረጉት እኮ፣ art አደረጉት፣ ጥበባዊ ስርቆት ተጀመረ። በጣም እንግዲህ አስበው በፋብሪጋስ ላይ ምን ያህል እንደተለፋበት፣ እንዴት ባርሴሎና እንደለፋበት አስበው። አርሰናል ብዙ ሳይለፋ ግን በቀላሉ ነው ያገኘው። እና ምክንያቱ ምንድን ነው? የፊፋ አንቀጽ 19 አለ። ክለቦች ከ18 ዓመት በታች የሆኑ የውጭ ሀገር ተጫዋቾችን መመልመል አይችሉም የሚል። የውጭ ሀገር ተጫዋቾች የሚለው የውጭ ሀገር ባዕዳን ተጫዋቾችን ማለት ነው። ለምሳሌ አንድን የሴኔጋል ከ18 ዓመት በታች የሆነ ልጅ ማንቸስተር ዩናይትድ በአካዳሚ ቢመለምል፣ የአካዳሚ መልምሎ ቢወስድ በፊፋ ቅጣት ነው የሚጣለው። ይኸው አሁን ቼልሲ የሆነ ይሄን ነው። በተጫዋቾች ዝውውር ላይ እንዳይሳተፍ ቅጣት ይጣልበታል። ሌሎች ሌሎች ቅጣቶች ሊኖሩ ይችላል። ግን ዋናው አሁን አትሌቲኮ ማድሪድም ባርሴሎናም ቼልሲም የተቀጣው በአንቀጽ 19 እና እነዚህ ክለቦች ታዲያ የተቀጡት የአውሮፓ ህብረት አባል ሀገራት ዜጎች የሆኑ ከ18 ዓመት በታች ልጆችን ስላስፈረሙ አይደለም። የአውሮፓ ህብረት እንደ አንድ ሀገር በአሰሪና ሰራተኛ በዚህ ህግ እንደ አንድ ሀገር እንዲቆጠር በአውሮፓ እግር ኳስ ማህበርና በፊፋ እንደ አንድ ሀገር እንዲቆጠር አስደርጓል የአውሮፓ ህብረት። ይህ ማለት ምን ማለት ነው? አንድ የ16 ዓመት ስፔናዊ በአንድ የእንግሊዝ ክለብ መመልመል ይችላል ማለት ነው። እንደ አንድ ሀገር ነው የሚቆጠረው። ሰፊ ቢሆንም ግዛቱ እንደ አንድ ሀገር ነው የሚቆጠረው። በዚህ መልኩ ነው ፋብሪጋዝን አርሰናል ያገኘ፣ ጄራርድ ፒኬን ማንቸስተር ዩናይትድ ያገኘ፣ ሄክቶር ቤሌሪንን በኋላ አርሰናል ያገኘ። ሶስቱም የላማሲያ ልጆች ባርሴሎና የደከመባቸው ልጆች ነው። እና አሁን ግን ከህብረቱ ከወጣች ብሪተን እንደ ባዕድ ሀገር ነው የምትቆጠረው። እንደ አንድ የአውሮፓ ህብረት እንደ አንድ ሀገር ሳይሆን የምትቆጠረው እንደ ባዕድ ሀገር በፊፋ ዘንድ። ስለዚህ አንድን ስፔናዊ ፋብሪጋስ የተባለ 16 ዓመት ተኩል ልጅ ወደ አርሰናል ብታዘዋውር ትቀጣለህ። አርሰናል ይቀጣል። ስለዚህ በዚህ የእንግሊዝ ፕሪሚየር ሊግ ክለቦች ሲያገኙት የነበረውን ጥቅም ያሳጣቸዋል ማለት ነው ይሄ ፖለቲካ ጉዳይ። ይሄ ደግሞ እንደነዚህ አይነት ትልልቅ ተጫዋቾችን የማግኘቱን አንደኛውን ቀዳዳ ነው የተዘጋባቸው።
ትልቁን እድል ነው የሚያሳጣቸው ማለት ነው። ከሌላ መንጠቅ አይችልም። ይሄ ብቻ አይደለም። ከዚህ ጋር ተያይዞ አንድ አዲስ trend አለ አሁን የተጀመረ ከቅርብ ጊዜ ወዲህ በጣም በሰፊ ክለቦች እየሰሩበት ያለ። ለምሳሌ ሌስተር ሲቲ እና የብራይተን ሆቭ አልቢዮን ክለቦች ባለቤቶች በቤልጅየም ትንንሽ ክለቦች አሉ። ቤልጅየም ውስጥ የሌስተር ባለቤት ክለብ አለ። እዛ ክለብ ውስጥ ትንሽ ክለብ ነው፣ እንደ ሌስተር አይደለም። እዛ ክለብ ውስጥ የሚያድጉ ልጆችን የትም ሀገር ዜጋ ይሁን ብቻ አውሮፓ ላይ ቤልጅየማዊ ነው፣ በማንኛውም ሰዓት ወደ 16 ዓመት የሚሆን 17 ዓመት የሚሆነው ወደ እንግሊዝ አምጥቶ ለሌስተር እንዲጫወት ማድረግ ይችላል። አሁን ግን በብሬግዚት ምክንያት አይቻልም። ብሬግዚት ሲታወጅ አይሆንም ማለት ወይም ደግሞ እንደ ልብ አትጠቀም። የእነዚህ ሳተላይት ክለቦች መኖራቸው ትልልቆቹን ክለቦች የሚጠቅመው በዚህም ነበር። ወይም ማንቸስተር ሲቲ ነው እንደውም ጥሩ ምሳሌ ለዚህ። ማንቸስተር ሲቲ ስፔን ውስጥ አለ፣ ጃፓን አለ፣ አውስትራሊያ አለ፣ አሜሪካ ውስጥ አለ። በእነዛ ባለቤቶች ስር በርከት ያሉ ክለቦች አሉ። እነዚህ ሳተላይት ክለቦች ነው የሚባሉ። አሁን ምድራችን አለች አይደል? የምንኖርባት ምድር አንድ ሳተላይት ነው ያለው። ጨረቃ ቤት ራሱ ጨረቃ ሳተላይት ነች። እነዚህ ጁፒተር፣ ሳተርን የሚባሉ ብዙ ብዙ ሳተላይቶች አሉ። እና ልክ እንደዛ የለም ዋናውን ክለብ ትልቁን ክለብ የሚያጅቡ ገባሮች ናቸው። ገባር የሆኑ ክለቦችን በማደራጀት ከነዛ ክለቦች የሚወጡ ተጫዋቾችን በቀጥታ ለዋናው ለትልቁ ክለብ ጠቀሜታ እንዲውል የማድረግ ስራ ይሰራል። ህጋዊ ነው። ግን ብሪትን ከወጣች አሁን እንግሊዝ እንደ ሌላ ሀገር እንደ ባዕድ ሀገር ስለምትቆጠር ስፔን ውስጥ የምትሰራው ስራ ከዚህ በፊት እንደነበረው አይነት አይሆንም። እስካሁን ድረስ ውጤታማ የሆነ ይሄ አሰራር ከዛ በኋላ እንግዲህ ክለቦችን ይጎዳል ማለት ነው። ቅድም ይሄን እንኳን ቅድም በጥቂቱ ጠቅሼዋለሁ። ጄደን ሳንቾ ስል እነዚህ ወጣት ተጫዋቾች ወደ አውሮፓ ክለቦች እየወጡ ነው ያሉት። ጄደን ሳንቾ አለ፣ ሪስ ኦክስፎርድ የሚባል ኦክስበርግ ጀርመን ውስጥ የሚጫወት፣ ኦሊቪየር በርክ አላቬስ፣ ሌሎችም ወጣት ተጫዋቾች። እነዚህ ተጫዋቾች በቀላሉ ያለ ስራ ፈቃድ ነበረ እየተንቀሳቀሱ ሲሰሩ ነበር። ወደ እነዛ ክለቦች ሄዱ። በውሰትም ሲሰጧቸው ሌላ የተለየ የስራ ፈቃድ ያስፈልጋል። አሁን ግን ከህብረቱ ከወጣች ሀገሪቷ ያ ነገር አበቃ። ቪዛ ያስመታሉ፣ ቪዛ አለ ቪዛቸው ደግሞ ፓስፖርታቸው የ3 ወር ዕድሜ ሊኖረው ይገባል። በትንሹ የ3 ወር እንደዚህ አይነት ጥቃቅን ነገሮች ሁሉ አሉ። ይሄ ደግሞ ባለቀ ሰዓት በተለይ በዝውውር የዝውውር መስኮት የመጨረሻ ቀን ላይ እንዲህ አይነት ጥቃቅን ነገሮች ናቸው ዝውውርን የሚያበላሹ። ሳይታወቅ አንድ ቀን እንሰማለን ወደፊት ፓስፖርቱን ስላላደሰ ነው ይባላል። ወደ ራሽያ ለአንድ ጉዳይ ለመሄድ ከዓለም ዋንጫ በፊት ራሽያ ኤምባሲ ሳመለክት ፓስፖርቱ expired አላደረገም፣ ግን ደግሞ እድሜ አልቋል አሉ። እንዴ ምን ማለት ነው? አይ በእኛ ህግ መሰረት ፓስፖርቱ ቢያንስ የ6 ወር ከራሻ ገብተህ ከምትወጣበት ቀን የ6 ወር እድሜ ሊኖረው ይገባል አሉ። ስለዚህ expire ያላረገ ጊዜ ያላለፈበትን የሚቀረውን ፓስፖርት ይዤ ሄጄ ኢሚግሬሽን አሳደስ። እንደዚህ አይነት አሰራር በኤምባሲዎች አለ። እና አሁን አንድ እንግሊዛዊ ተጫዋች በአውሮፓ ህብረት አባል ሀገራት ቪዛ ለመጠየቅ ፓስፖርቱ ቢያንስ የ3 ወር እድሜ ሊኖረው ይገባል። ጊዜ ከማለፉ ፓስፖርት expire ከማድረጉ 3 ወር በፊት ቢያንስ መሆን አለበት። እና እንደዚህ በጣም ጥድፊያ ለተሞላ ሁሉ ነገር በፍጥነት በሚሄድበት ዓለም ላይ ትንሽ ከተዘናጋህ አንተ ትልቁን ዝውውር የምታጣበት እድል ሁሉ ይኖራል። አንድ የፋክስ ማሽን ነከሰ ተብሎ አይደለም እንዴ ዴቪድ ዴሂያ ወደ ሪያል ማድሪድ ያልተዘዋወረ መስኮቱ ተዘጋ።
እና ይሄን አድርጌ ታክሲ እንደዚህ ሆኖ እንደዛ ሆኖ ሰበባ የለም፣ ተቀባይነት የሌለው። ስለዚህ ሰዓቱ አልፏል፣ ሰዓቱ አልፏል። ያ የሌስተር ተጫዋች ነው። በ14 ሰከንድ እኮ ነው ማሟላት ያለበትን ነገር ሌሊት 6 ሰዓት ከ14 ሰከንድ ላይ ነው ያሟላው። 14 ሰከንድ አሳልፍ ነው ከቀነ ገደቡ ከሰዓት ገደቡ ተብሎ ወደ ሌስተር ሳይዘዋወር ቀረ ከፖርቱጋል ታስታውስ እና እንደዚህ አይነት ጥቃቅን ነገሮች አሉ። ተጫዋቾች ሊዘናገኑ ይችሉባል። ይሄ አንኳር ጉዳይ ስላልሆነ ለጊዜ ላይ ብዙም ላያነጋግር ይችላል። ለወደፊቱ ግን እገሌ ያልተዘዋወረው በዚህ ምክንያት ነው ሲባል እንሰማለን። ይሄ የብሬግዚት ጣጣ። እስኪ የኮታ ተጫዋቾች በሚለው ቅድም ያልኩት ነገር አለ። ቅድም መግቢያው ላይ ግን ያነሳሁትን የሊዮኔል ሜሲን ጉዳይ ልጨምርና ላብቃ። ሊዮኔል ሜሲ በቻምፒየንስ ሊግ ላይ አሁን ወደ ማንቸስተር መጥቶ መጫወት ቢኖርበት ባርሴሎና ወይ ወደ ሊቨርፑል እና ብሪትን ከአውሮፓ ህብረት ውጭ ከሆነች ያለ ስምምነት ሜሲ መግባት አይችልም። ታውቃላችሁ፣ እንግሊዞች አናስገባም ብለው ከኤርፖርት ሊመልሱ ይችላል። ምክንያቱም ምን መሰለህ፣ በብሪትን በአንድ ወንጀል የተፈረደባቸው የውጭ ሀገር ዜጎች ወደ እንግሊዝ እንዲገቡ አይፈቀድም። እንደ ፖሊሲ ነው የሚይዙት። ሜሲ ደግሞ ታስታውሳለህ፣ በታክስ ማጭበርበር ምክንያት ተከሶ የ21 ወራት እስር ተፈርዶበታል። እንግዲህ በስፔን ከ24 ወራት በታች ከ2 ዓመት ማለት ነው በታች ከተፈረደብህ በእንደዚህ አይነት case አትታሰርም። ግን ፍርዱ አንተ ላይ ይጸናና ከዚህ በኋላ ግን ምንም አይነት ወንጀል ከሰራ ግን ወደ እስር ቤት ትገባለህ፣ ወደ ማረሚያ ቤት ትገባለህ። እና መቼም ሜሲ የሮናልዶ አድናቂዎች በደንብ ይህን ታሪክ ታውቃላችሁ ከታክሲ ጋር ተያይዞ። እና ሜሲ ጥፋተኛ አይደለም ብሎ ፍርድ ቤቱ ነፃ አላወጣውም። ጥፋተኛ ነው ብሎ ፈርዶበታል። ግን ወደ ማረሚያ ቤት የሚያስገባው አይደለም። የ21 ወር እስር ነው የፈረደበት። በሀገሪቱ ደግሞ በዚህ case ከ24 ወር በታች ከተፈረደበት አትታሰርም። ግን ምንድን ነው የሚባለው? አንድ የህግ ቃል አለ አይደል? እኛ ጋር እኔ እንደ ማቆያ አላውቅም፣ የህግ ባለሙያ አይደለሁም እና ግን አንድ ቃል አለ አልመጣልኝም እንደዚህ አይነት ነገር የሚጠቀሙበት እና በዚህ ጊዜ ወስዶ ነው ያለው። ምንም አይነት ጥፋት ካጠፋ ግን ወደ ማረሚያ ቤት ይገባል ያለ ፍርድ ቤት። ያ ወንጀል ብቻ ጥፋተኛ ሆኖ ጥፋተኛ ነው ከተባለ ይሄኛው ቅጣት አብሮ ነው የሚጀመርበት እና ስለዚህ ለብሪትኖች ሜሲ ወንጀለኛ ነው። የወንጀሉ አይነት ለብሪትን የደህንነት አደጋ ላይጋርጥ ይችላል። የደህንነት ጉዳይ የለም። ሰላማዊ ሰው ነው፣ ከታክሲ ጋር የተያያዘ ነው። ግን ደግሞ በዚህ ውስጥ አለ እንዲህ አይነት ሰዎችን መግባት አይችሉም ይላል እንግሊዝ ህግ። ስለዚህ እንግዲህ ብሪትን ከወጣች ያለ Jew ማለት ያለ ዜግነት ከወጣች ሜሲ የስፔን ዜግነት አለ፣ የስፔን ፓስፖርት አለው እና ስፔናዊ ተብሎ እንኳን አርጀንቲና አይደለም ስፔናዊ ተብሎ በሚመጣበት ጊዜ ወደ እንግሊዝ መግባት አይችልም ነው የሚባለው። ከዚህ በፊት እነማን ላይ ተደርጓል ያልከኝ እንደሆነ ክሪስ ብራውን የተባለው ዘፋኝ 2010 ላይ ሪሃና የተባለችውን ዘፋኝ ቀድሞ ፍቅረኛዋን ደብድቦ ወንጀል ሰርቷል በመባሉ ምክንያት ከኤርፖርት መልሶ ትልቅ ዘፋኝ ነው፣ በጣም የታወቀ የ art ሰው። ማርታ ስቲዋርት የተባለች በእውነት ስም ለአንቱ ብላቸው የሚሻለው አሁን እንኳን 78 ዓመታቸው ነው። እኚህ ወይዘሮም ደራሲ ናቸው፣ የቴሌቪዥን personality ናቸው፣ የታወቁ ሀብታም ናቸው። በሆነ ክስ ጥፋተኛ ተብሎ ነበር። እሳቸውም ማርታ ስቲዋርትም እንዳይገቡ የተደረገ እና ሜሲም አሁን ከነሱ እኩል ዝና ያለው በሌላ በእግር ኳስ ዝነኛ ነው። እና ይሄ ጉዳይ ስላለ አሁን ሜሲና ሜሲን የመሰሉ ተጫዋቾች አሁን ወደ እንግሊዝ እንግባ ሲሉ ለቻምፒየንስ ሊግ ለመሳሰሉ ጨዋታዎች ምን ይባላል? አይሆንም፣ አትገቡም ነው። ስለዚህ ይሄ ምን ጣጣ አለው? የአውሮፓ እግር ኳስ ማህበር ዩኤፋ ምን ያደርጋል? የቻምፒየንስ ሊግ ፍጻሜ በእንግሊዝ ውስጥ እንዳይደረግ ሊያደርግ ይችላል።
ፓኬጅ በዚህ መልኩ ቢታገዱ ይህ ሁሉ ድርድር ይፈልጋል። ግን ያለ ድርድር ቢሆን እንወጣለን እያሉ ነው ሰው October 30 የሚለው እና ትልቅ መነጋገሪያ ነው የሚሆነው ይሄ የነ ሜሲ ጉዳይ። የደጋፊዎችማ ያለው ጣጣ ሰው አሁን ደጋፊ የአውሮፓ ህብረት ከተመሰረተ በኋላ በዚህ በአውሮፓ economic zone ውስጥ እንደ ልብ ነው የሚንቀሳቀሰው። ከፓሪስ ሰን ዠርመን ጋር ጨዋታ ካለ ቪዛ አያስፈልግም። ቀጥታ ዩሮስታር ቲኬትን ትቆርጥና በባቡር በባህሩ ስር ፓሪስ ትገባለህ። እንደ ሀገር ነው። አሁን ግን ይሄ ነገር የለም። ደጋፊዎች ከሀገር ሀገር ሲሄዱ የግዴታ ማሟላት ያለባቸው ነገር አለ። ከቪዛም በተጨማሪ ምቾት የማይሰጡ ነገሮች አሉ። ስትሰለፍ እንኳን ኤርፖርቶች፣ የውጭ ኤርፖርቶች ካሉ የ EU ፓስፖርት ያላችሁ በዚህ በኩል ይሰለፍ፣ የ EU ፓስፖርት የሌላችሁ በዚህ በኩል። አንዳንዴ ትቀናለህ፣ ያንን ፓስፖርት ቢያስን ትላለህ። ያለው ሰልፍ ሰፊ በሀገር ነው የምትኮራው፣ ግን እንዲህ አይነት ያጋጥማል። ከሰልፍ ከርዝመት የተነሳ ብዙ የ EU አባል ሀገራት ያልሆኑ በአንድ መስኮት ሆነው የ EU አባል ሀገራት ፓስፖርት የሚለው ቦታ ላይ ባዶ የጥቂት ሰዎች ነው ያለው። ሰዎች ወደ ያልቅላቸዋል። እና አሁን ደጋፊዎች የእንግሊዝ ደጋፊዎች የ EU ፓስፖርት ስለማይኖራቸው የእንግሊዝ ፓስፖርት ስለሆነ ያላቸው በሌላ መስኮት የሚስተናገዱት ማለት ነው። ሰልፍ እንግልት ይኖረዋል ማለት ነው። ምክንያቱም check የሚያደርጉት ብዙ ነገር አለ፣ በጣም ብዙ ነገር አለ። ይሄ ሁሉ የሚመጣው ታዲያ እንደ አንድ ሀገር ብሪትን ተቆጥራ በአውሮፓ ህብረት ኖራ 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 አሁን በመጨረሻ ልታፋ በማለት ነው። ፍቺው ደግሞ 39 ቢሊዮን ፓውንድ መክፈል ብቻ ሳይሆን እንደዚህ አይነት ተያያዥ ችግሮች በእግር ኳሷ ላይ በጣም በምትኮራበት በትልቁ ዓለም አቀፍ የወጪ ንግዷ ወይም ኤክስፖርቷ ላይ እንዲህ አይነት ጣጣ ይዞ ይመጣል።
እግር ኳስ እኛ ሀገር ስፖርት እንዳላለ ሁሉ እግር ኳስ እኛ ጋር ቦታ የሚይዝበትን ጊዜ ሊመጣ ይችላል። የነገሩን ከሆነ ምናልባትም ደግሞ
ተጽዕኖ አለው እንጂ አይ እንደውም ይቀጥላል።
ምናልባትም እንግዲህ በዓለም ላይ ተወዳጅ የሆነ እንግሊዝ ፕሪሚየር ሊግ ልንወጣ ነው የሚመስለው የእግር ኳስ
አድማጮቻችን በያላችሁበት።